ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ በዛሬው ዝግጅታችን አንድ አስደናቂ እንግዳ ይዘንላችሁ ቀርበናል። እንግዳችን ብሩክ የሺጥላ ይባላል። ጥንቅቅ ያለ ሰዓሊና ግሩም ጸሐፊ ነው። ገና በወጣትነቱ በገጠመው የጤና እክል እንደ ልብ መንቀሳቀስ አይችልም። ነገር ግን በአካሉ ላይ የገጠመው ችግር ድንቅ ሰዓሊነቱንና ግሩም ጸሐፊነቱ ላይ ጥላ አላጠላበትም። ሐቅና ሳቅ ወደ ብሩክ ቤት ሲያመራ አይዞህ በርታ ለማለት ነበር። ነገር ግን በተቃራኒው ከብሩክ የሺጥላ ጋር ያደረግነው ቆይታ ራሳችንን አይዞን እንድንል፣ በአስቸጋሪ ሁኔታ ውስጥ ብንሆን እንኳ ለካስ እኛ ካሰብነው ከችግራችን በላይ ነንና እንድንል አድርጎን የብርታት ስንቅ አስታቅፎ ሸኝቶናል። ይህንን ቆይታ ተከታትላችሁ ስትጨርሱ በእርግጠኝነት ሕይወትን የምታዩበት መንገድ ይቀየራል። ይህንን ዝግጅት share፣ like አርጉ አንላችሁ፣ ሳንላችሁ ራሳችሁ like፣ share እንደምታደርጉ፣ ለወዳጆች ሁሉ እንደምታደርሱት በጣም እርግጠኞች ነን። መልካም ቆይታ። ከመጀመራችን በፊት ያው ብሩኬ እንግዲህ ቅድምም እንዳልናቸው ጥየቃን የመጣ ነውና ከዛ ጋር የተያዙ ነገሮች እናነሳለን። የአንተን ጉዞ ተነግሮ ባያልቅም ግን በጥቂቱ ትነግረናለህ። ከዛ ደግሞ ቀጥሎስ አሁን በጣም ኪያ አጋጣሚ እንደውም ጥሩ reference አለች። ከ10 ዓመት በፊት አይተዋለች። አይገርም? ፎቶግራፍ አላት። እሱም ፎቶግራፍ ትሰጪዋለሽ ለ editor እና እሱንም አድርገን ቀጥሎስ እንዴት ነው እያደረክ ያለው፣ ምንድን ላይ ነው የሚለውን እናወራለን ማለት ነው። የወዳጅ ጨዋታ ነው። እሺ፣ ስለዚህ ምንም ችግር የለውም።
ቡና ቁርስ ግን አላዘጋጀም።
በ editing ይገባል ዘንድሮ በ AI ዘመን አንድ AI ቁጭ አድርገን እንድታበላ እናደርጋለን። እሺ፣ ክቡራትና ክቡራን ወዳጆች፣ እነሆ ልክ አሁን በወንድማችን ብሩክ የሺጥላ ጋለሪ በለው ቤት ውስጥ እንገኛለን እና ደርሰናል። ከብሩኬ ጋር ቆይታ እናደርጋለን። የመጣነው ጥየቃ ነው። አጠገቤ ኪያ ነጋሽ አለች። በሚገርም ሁኔታ ብሩኬ ቅድም ኪያ ስታሳየን በጣም እኔ ተደነቅኩኝ። ከዛሬ 10 ዓመት በፊት ጠይቃህ ነበረና እንደውም አንዳንድ ስዕሎቹን እንዴ ይህን ስዕልማ አውቀዋለሁ ብላ ስትል ስዕሉ ራሱ ፈገግ ያለውላ ይመስለኛል። እና ኪያ senior ኣችን ናት፣ አንተን በማግኘት ማለት ነው። እኛ በቴሌቪዥን በሚዲያ እኔ ፌስቡክ ላይ አውቅሃለሁ፣ so በዛ ነው የምንተዋወቅ የነበረው። ዛሬ ደግሞ በአካል ተገናኝተናል። ያው ወንድሜ ደግሞ ደሳለኝ አበራ ይባላል። መሀል ሜዳ የሚባል ሚዲያ አለው። ኪያ ትዊተር ላይ በቃ የትዊተሯ ንግስት ነው የምንላት። ይሁን አደለ? ጸድቋል። ትዊተር ላይ በቃ አለች የምንላት ሰው ናት። እኔ ደግሞ እንግዲህ የእኛ ደግሞ ሀቅና ሳቅ የሚባል ሚዲያ ነው። እንግዲህ አሁን ዛሬ የተለያዩ ነገሮችን እናወራለን ማለት ነው። ብሩኬ እስቲ ምናልባት መጀመሪያ ወዳጆችን ተዋወቅልኝ፣ በሀቅና ሳቅ ሚዲያ የሚከታተሉን፣ በመሀል ሜዳ ምናልባት እናስተላልፈዋለን ይህንን የሚከታተሉን ሰዎች እስቲ ተዋወቅልን ብሩኬን እንዴት አድርገህ ነው የምገልጸውና እንዴት ነው ሰዎች ሊያውቁህ የሚገባው? እስቲ ስለ አንተ ንገራቸው።
ያው ሰዓሊ ነኝ። ብሩክ የሺጥላ እባላለሁ። እንግዲህ ከ2011 ጀምሮ በፈረንጆች፣ ከዛ ጊዜ ጀምሮ በ professional በሆነ መልኩ የስዕል አውደ ርዕዮችን እያቀረብኩ ነው። ሀሳቦችን የተወሰኑ መግለጽ የምፈልጋቸውን ነገሮች እንግዲህ በስዕሌ ነው እየገለጽኩ ያለሁት እስከ ዛሬ። እና በቃ በስዕሉ መታወቄ ደስ ይለኛል። ብዙ ሰዎች የሚያውቁኝ ስራዎቼን የሚያውቁት በስዕሎቼ ነው። ግን ከዛ በተጨማሪ መጽሐፍም ጽፌያለሁ።
እሱ ወደ ልመጣ ነበር። ስነ ጽሁፍ ላይም አለበት።
እሺ። አንድ ሁለት መጽሐፎችን ጽፌያለሁ። አንዱ የምስጋና ጸሎት ይላል። አንደኛው ደግሞ የኔ ስጦታ የሚል ነው። የመጀመሪያው መጽሐፌ የኔ ስጦታ ነው እና በአነቃቂ ሀሳቦችን የያዙ መጽሐፎች ናቸው ሁለቱ።
Wow ብሩኬ በጣም እናመሰግናለን። እንደው ወደ እንትን ከመሄዳችን በፊት መጽሐፎች አሁንም አሉ እንትን ላይ ገበያ ላይ አሉ?
አዎ፣ ገበያ ላይ አዎ፣ የኔ ስጦታም አለ፣ የምስጋና ጸሎትም አለ ገበያ ላይ።
አሉ። Wow! እሺ፣ እንግዲህ ወዳጆች
አንተም ጸባይን ካሳመርክ እሰጥሃለሁ።
በጣም በጣም ሰምታችኋል። እያንዳንዳችሁ መዝግቡልኝ።
ደስታ ነው የሚባለው።
አይ
አይ የእሱ እኮ ያው በዶላር ነው የሚገዛው።
የኔ በፓውንድ ነው።
በፓውንድ ነው።
የሚገርም ከገንዘብ አንጻር የመጣንባቸው አካባቢዎች ወንድሜ ደሳለኝ በዶላር የሚጠቀሙበት አካባቢ ነው የሚኖረው። እሷ ደግሞ በዩሮ፣ እኔ ደግሞ በፓውንድ። የሚገርም አይነት ስብጥር ነው። ሰዓሊ ነህ፣ ስዕሎችን እያየን ነውና እንደው ወደ አንተ ስንመጣ እንደው ብሩኬ ለስዕል እንደው inspire የሚያደርገው ምንድን ነው የሚለውን እንደው ማወቅ ፈለግን። እንደው ስዕሎችንም እያየን ነበረ፣ የሚገርሙ ናቸው። የምትስልበትን መንገድም ባለፈው በተለይ ከዚህ አሁን ካለበት ሁኔታ አንጻር ከዚህም ባስ ባለ ሁኔታ ውስጥ ሆነ ስስል የነበረበትን ሁኔታ የምናያለን እና ወደ እሱ እንመጣለን። ግን እንደው ምንድን ነው ለስዕል inspire የሚያደርግህ፣ መቼ ነው የጀመርከው የሚለውን ብነግረን ደስ ይለኛል።
የጀመርኩት ያው ህፃን እያለሁ ነው። ህፃን እያለሁ በ7 ዓመት አካባቢ ነው ስዕልን የጀመርኩት እና የዛን ጊዜ እንደ አጋጣሚ እናቴ ከውጭ ስትመጣ ስጦታዎች፣ ያው ቤተሰብ የሚመጡ ስጦታዎች አሉ አይደል? እና እንደዛ ይዛ ስትመጣ እንደ አጋጣሚ እኔ የጭቃ color አገኘሁ እና በቃ ያቺ የጭቃ color ነች የህይወቴ የመኖሪያ መስመር ሆና የቀጠለችው ማለት ነው። እና ከዛ በቃ ያችን አገኘው እና በቃ አውጥቼ መሳል ጀመርኩ ማለት ነው። እና ያው እህቶቼ ልብስ እየለበሱ ቸኮሌቱን እየወሰዱ ምናምን፣ እኔ ግን በቃ አውጥቼ እየሳልኩ ነበረ። እና አባቴ ደግሞ እንደ አጋጣሚ አየኝ ስስል እና እኔ እንደውም ሊቆጣኝ መስሎኝ ነበረ እና ግን አየና በቃ በጣም ደነገጠ የሳልኩትን አይቶ ማለት ነው።
ታስታውሰዋለህ? ምን ምን ላይ ያተኮረ ነበር?
የኢየሱስ ክርስቶስን ስዕል ነበር የሰራሁት እና እዛ ጋር የምታየውን ስዕል እሱ እዚህ ጋር ነበር የተቀመጠው እና እንደ አጋጣሚ ስዕሉ እሱን እያስመሰልኩ ነው የሰራሁት። እና የሆነ ሰማያዊ ክላሰር ነበረ እና እሱ ላይ ነበረ የሰራሁት እና ይሄ proportion ኑ ምኑ ምኑ ጥሩ ነበረ ያን የሰራሁት እና እሱን አባቴ አይቶ በቃ በጣም ደነገጠ። ምክንያቱም እሱ ለ art ቅርብ ነበረ። ብዙ ሰዓሊ ጓደኞች ነበሩት በዛ ወቅት። ያኔ 1980 እንደዚህ አካባቢ ነው በአበሻ አቆጣጠር።
1980።
ያው እድሜ እንግዲህ
በዛውም እንግዲህ ተሰላለ። ቅድም እንደውም ራስህ ስታስተዋውቅ እኮ ብዙ ሰዎች እኔ ከሌ ከሌ እባላለሁኝ እድሜ እንትን ነው ብለው ነው የሚቀጥሉትና ብሩኬ አለፋት ማለት ነው እያልኩ ነበር። አሁን ግን እንድናሰላ እድሉ ሰጥተን።
የተወለድኩት በ74 ነው።
በ1974 ነው።
74 ነው። በደንብ ቁጠረው።
አይ በቃ።
ይህን ያህል ብጨምር ምናምን
እውነትህን ነው ጎሽ እግዚአብሔር።
እና እንደውም ልደቴን ሳከብር ምናምን ጓደኞቼ ለምንድን ነው እድሜ የምትጽፈው? እድሜ ከጻፍክ አንመጣም ይሉኝ ነበር።
ኧረ
የእነሱም እንዳይታወቅ።
ታዲያ እኔ ከታወቀ የእነሱም ይታወቃል።
እድሜ እኮ በነገራችን ላይ ሰዎች እድሜያቸውን ሲደብቁ ምናምን ብዙ ጊዜ እናያለን። እና እድሜን I think የምንደብቀው ብዙ አልሰራውኝም ብለህ ስታስብ፣ ከእድሜ ጋር የሚመጣጠን ነገር አልሰራውም ብለህ ስታስብ ትሸማቀቃለህ። አሁን እኔን እንዳትጠይቀኝ እድሜ እና ይኸው ሁሉ ኖረህ ምን ሰራህ እንዳትለኝ ስለመፈራ እኔ አልጠየቅ። እንደሱ እንኳን ልጅ ነው ገና፣ ኪያም ልጅ። እድሜ እንደዛ ነው የሚሰላው ለማለት ፈልጌ ነው። ብሩኬ፣ እስቲ እንደው ምናልባት ወደ አሁን ወዳለበት ሁኔታ እንደው ጥቂት እንምጣና እንደው አስቸጋሪ የምትለው የአንተ የህይወት ክፍልህ የትኛው ጊዜ ነው ማለት እንችላለን?
አስቸጋሪ የምለው ልክ መጀመሪያ መንቀሳቀስ ያቃተኝ ጊዜ፣ ያኔ ዘጠነኛ ክፍል አካባቢ የነበርኩበት ጊዜ ነበረ።
ዘጠነኛ ክፍል?
አዎ፣ 17 ዓመት ከምናምን አካባቢ እንደዛ።
እና የዛን ጊዜ ልክ በቃ ልክ ማታ ተኝተህ ጠዋት መሄድ መራመድ ሲያቅት በጣም ከባድ።
እንደዛ ነው happen ያደረገው።
አዎ። መጀመሪያ 12 ዓመት እያለሁ ጀምሮ ህመሙ ነበር። Sorry፣ ህመሙ ነበረ። ከዛ በኋላ ግን ህመሙ develop እያረገ እያረገ መጣና መጨረሻ ላይ እንትን አደረገ፣ ሙሉ በሙሉ control ማድረግ ጀመረው ሰውነቴን ማለት ነው። እና እስከዛ ጊዜ ድረስ ግን መሄድ እችላለሁ፣ ግን ህመሞች ነበሩ። እና እነዛ ህመሙ መጀመሪያ ሲጀምረኝ በግራ እግሬ ላይ ነበረ። ከዛ ነው ወደ ሌሎች ሰውነት አካላቶች መሰራጨት የጀመረው ማለት ነው። እና በዛ ጊዜ ህመሙንም ማወቅ ከባድ ነበረ። ምክንያቱም እዚህ CT scan፣ MRI የለም ነበር በዛ ወቅት ማለት ነው። እና ለዚህ በሽታም ደግሞ ብዙ እንትኖች የሉም ነበረ በዛ ወቅት ማለት ነው። እና በሽታውን ያወቅኩት ቅርብ ጊዜ ነው። ምንድን ነው አዎ፣ ምን እንደሚባል፣ ምን አይነት በሽታ እንደሆነ።
ምን እንደሚባል።
ግን still ማዳን የሚችል መድኃኒት የለም። አዳዲስ research ኦች ላይ ግን ምን አለ፣ የበሽታውን በጀመረው ቦታ ላይ ማቆም የሚችል እድሜ ልክ የሚወሰዱ መድኃኒቶች አሁን ተፈጥረዋል። ወደፊት ደግሞ ማን ያውቃል፣ ሙሉ በሙሉ የሚያድንም በሽታ ሊፈጠር ይችላል።
መድኃኒት ሊፈጠር
ግን ያው rare በሽታዎች ሲሆኑ ብዙ ጊዜ ያው ብዙ ጥናት አይደረግም።
Research ኦቹም በዛው ልክ ያንሳሉ አይደለም?
ምክንያቱም ያው ከመድኃኒት የሚታየው ብዙ ጊዜ ከአትራፊነት አንጻር ስለሆነ
እውነትን ነው።
እንደ rare በሽታ ደግሞ ሲሆን ብዙ ጊዜ ብዙ አትራፊ ስላልሆነ ብዙ support የሚያደርጉት የሉም። በዛ ምክንያት እንትን የለውም፣ መድኃኒት የለውም አሁን ባለው ሁኔታ። ወደፊት ግን እንትን ሊል ይችላል። እና እኔም በጣም ተስፋ የቆረጥኩበት ጊዜ ያ ነበረ።
ያ ጊዜ ምንድን ነው የሚባለው? ህመሙን አይነት ምንድን ነው የሚባለው?
የበሽታው ስም ankylosing spondylitis ይባላል። እንግዲህ አንተ የአበሻ ስም ልታወጣለት ትችላለህ። እና የአጥንት መገጣጠሚያዎችን ነው፣ መገጣጠሚያዎች መካከል ያለውን ፈሳሽ እሱን ያደርቀውና አጥንቶቹ እርስ በርስ እንዲገጣጠሙ ያደርገዋል። በብዛት እንዲህ ይህ በሽታ ትልልቅ ሰዎች ላይ አይተህ ከሆነ ጀርባቸው እንዲህ ጉብጥ ብሎ የሚሄዱ ከእድሜ ብዛት ምናምን፣ እሱ ማለት ይሄ ነው። እና በወጣትነት ላይ በልጅነት ላይ ምናምን ሲከሰት ያው እንደ በሽታ ይሆናል። ትላልቅ ሰዎች ላይ በብዛት ጀርባቸው ላይ ብቻ ሲሆን ሌላውን ሰውነታቸውን ካልጎዳው ምንም ችግር የለውም። ያው የጀርባ መጉበጥ ብቻ ነው የሚሆነው። ነገር ግን የሌላውን አጥንታቸውን ሁኔታ ከነካው ያኔ ግን በጣም ለመንቀሳቀስም ከፍተኛ እክል ነው የሚፈጥረው።
Wow፣ so ዘጠነኛ ክፍል እያለህ ማለት ነው ይሄ ነገር
እኔ ዘጠነኛ ክፍል እያለሁ ነው። እኔ ቶሎ ነው ያረጀሁት መሰለኝ።
እኔ የሚገርመኝ ነገር አሁን ራሱ እንደዚህ ይሄን ነገር እየነገርከን፣ ጥያቄውም ራሱ እንግዲህ የህይወትህ አስቸጋሪ ሁኔታን ስትነግረን ፊት ላይ ፈገግታ አለ። እኔ ክቡራትና ክቡራን ወዳጆች፣ ምን ያህሎቻችን ችግሮቻችንን ስናወራ ፈገግ ብለን እንደምናወራ፣ ለዛውም ደግሞ አሁንም በዛው ሁኔታ ውስጥ እያለን ምን ያህሎቻችን ያለፈ ችግራችንን ስናወራ ምናልባት እየሳቅን ምናምን ልናወራ እንችላለን። ምን ያህሎቻችንን እስቲ እናንተም ቁጠሩት፣ ቤቱ የሚቁጠረውና እኔ ግን እኔም ሆንኩ I think ብዙ ኢትዮጵያውያን ይመስሉኛል በዚህ ይደነቃሉ። እንዳልኩ አሁን ራሱ ስትነግረኝ ፈገግ እያልክ ራስህ ላይ የቀለድክ ምናምን ነው የነገርከን። እኔ ራሴ እንግዲህ ትንሽ እንትን ውስጥ ገብቼ ግን የአንተ ፈገግታ ከዛ ያወጣል። ኬት መጣ ይሄ ብርታት? ኬት መጣ ይሄ ጽናት? ምናልባት ሃይማኖት፣ ምናልባት እንግዲህ በልጅነት የክርስቶስን ስዕል ነው የሳልኩት ትላለህ እና ክርስቲያኖች እንግዲህ በተለይ በጣም በዚህ፣ I mean ክርስቶስና ክርስትና obviously so እምነት ነው ወይስ ደግሞ የሆነ የተሰጠህ ሌላ ነገር አለ። ምን ብለህ ነው የምታምነው? ይሄ ጽናት፣ ይሄ ጥንካሬ ከየት መጣ? በእንደዚህ አይነት ሁኔታ ውስጥ ሆኖ ፈገግታ ከዛም ደግሞ ይሻገራል። በነገራችን ላይ ምናልባት ለወዳጆች ምስሎችንም እናሳያለን። በርካታ ሰዎችም ገና ሲያዩ የሚያውቁ ይመስለኛል። እና በዛ አስቸጋሪ ሁኔታ ውስጥ ሆነ ስትስላቸው የነበሩ ስዕሎች፣ በዛ ሁኔታ ውስጥ ሆነ ስታረጋቸው ተግባራቶችን አላቋረጥክም ነበርና ይሄ ጥንካሬ፣ ይሄ አይነት ብርታት ምንጩ ምንድን ነው? ንገረንና እስቲ።
ሁኔታ አላማረኝም። ልትሰርቀኝ ነው።
ምክንያቱም ስማኝ እንጂ ሰዎች እንኳንስ ችግራቸውን ሲያወሩ ይቅርና አንድ ሰውዬ እኛ ደጋግመን የምናነሳው ሰውዬ አለ። ተቸግሮ ራፖርት ጸሐፊ ጋር ሄደ። ድሮ ራፖርት ጸሐፊ የሚባል ታውቃለህ? ራፖርት ጸሐፊ ማለት ጉዳይህን በጽሁፍ ኩችም አድርጎ ጽፎ ለፍርድ ቤት ወይም ደግሞ ለአቤቱታ የሚያቀርብልህ ነው። እና ችግሩን ዘርዝሮ ከነገረው በኋላ ሰውየው ጥሩ ጸሐፊ ነው። ቆንጆ አድርጎ ጻፈለትና አነበበለት። ሲያነብለት ሰውየው ስቅስቅ ብሎ ማልቀስ ጀመረ እና ምን ሆነ ነው ጌታዬ ብሎ ሲለው ለካ ይሄን ሁሉ ተበድዬ ኖሯል አለና ሰዎች እንኳንስ ችግራቸውን ሲናገሩ ይቅርና ችግራቸውን ስትነግራቸው ስቅስቅ ብሎ ያለቅሳሉና ቢቻል ብሰርቅ፣ ቢቻል ብታበድረኝ፣ ብታውሰኝ፣ ብታካፍለኝ፣ ካልሆነ ደግሞ ብሰርቅም አልጠራ። እስቲ ንገረኝ፣ አታታለኝ። አሁን እቺ ጥያቄ መመለስ አለብህ። እቺ ጥያቄ መመለስ አለብህ። ይህ ጥንካሬ ምንጩ ሚስጥሩ ምንድን ነው?
እኔም የሚገርም ነገር በጣም በከፍተኛ ሁኔታ ተስፋ የቆረጥኩባቸው ጊዜያቶች ነበሩ። በጣም በጣም የሚከብዱ ጊዜያቶችን አሳልፌያለሁ። በተለይ ህመሙ ሙሉ በሙሉ paralyze ባደረገኝ ወቅት በዛ ጊዜ ላይ አጥንቶቹ መጣበቅ ሲጀምሩ በጣም ከፍተኛ ህመም ነው ያለው እና በተለይ የመጀመሪያዎቹን 2 አመታቶች በጣም በጣም በከፍተኛ ስቃይ ውስጥ ነበር ያሳለፍኩት እና ለ4 ለ5 ቀን ሁሉ እንቅልፍ የማልተኛበት ጊዜ ነበረ። Even የእንቅልፍ መድኃኒት ራሱ እየወሰድኩ ግን መተኛት ሁሉ አልችልም ነበር እና እንደውም አንዳንድ ጊዜ በብዛት ነበር የምወስደው የእንቅልፍ መድኃኒት እና በብዛት ሲወሰድ ለካ አደጋ እንደሚያደርስ ሁሉ አላውቅም ነበር እና ከዛ መትረፌ ራሱ።
አንተ እንቅልፍ እንዲወስድ ነው የምትወስደው በብዛት?
በቃ ህመሙንም እንዲያስረሳኝ በዛውም እንድተኛ ማለት ነው።
እንዲያስረሳ።
ምክንያቱም ለ4 ቀን ለ5 ቀን ሳትተኛ መቆየት ለ6 ቀን ምናምን በጣም ከባድ ነው እና በዛ ላይ ደግሞ ህመሙ አለ፣ እያለቀስኩ ነው፣ እየጮኩ ነው ምናምን እንደዛ እንትን እነዛ ጊዜያቶች ነበሩ እና በእነዛ ጊዜያቶች ውስጥ ደግሞ ከፍተኛ ተስፋ መቁረጥ ውስጥ የገባሁባቸው ጊዜያቶች ነበሩ። በተለይ በዛ ጊዜ እንደዚህ ተስፋ የሚሰጡ ሀሳቦችን የሚያጋራ ሰው በብዛት የለም። ብዙ መጽሐፎችን እንደዚህ የሚያነቃቁ መጽሐፎችን የማግኘት እድሉ ያነሰ ነው። እንዳሁኑም ዩቲዩብ ወይም ቲክቶክ የለም። እንደዚህ
ማህበራዊ ሚዲያ
ነገሮችን የምትሰማበት ነገር የለም እና እነዛ ነገሮች አለመኖራቸው ተስፋ እንዳለኝ ማውቅበትን ጊዜ አራዘመብኝ።
ስለዚህ በዛን ጊዜ መጥፎ ሁኔታ ውስጥ ገባ።
Yeah፣ እና ተስፋ እንዳለኝም ራሱ አላውቅም ነበረ። መስራት እንደምችል በዚህ ሁኔታ ውስጥ ሆኜም አላውቅም ነበረ። እንደገና ደግሞ ያ ጊዜም ደግሞ ያልፋልም ብዬ አላስብም ነበረ እና ነገሮች ግን ከ9 ዓመታት ያህል በዛ ሁኔታ ውስጥ ነበር የቆየሁት እና አዎ፣ በ9 ዓመታት በጣም በተስፋ መቁረጥ፣ በጣም በከፍተኛ የሆነ depression ውስጥ ምናምን እንደዛ አይነት ነበረ። ግን ከጓደኞቼ ጋር still ቅድም እንዳልከው እንስቃለን፣ እንትን እንላለን። ግን ከእነሱ ደግሞ ብቻዬን ስሆን ደግሞ አለቅሳለሁ፣ አዝናለሁ። ምክንያቱም እኔ ያለሁበትንና እነሱን ነበር አወዳደር የነበረው። እነሱ እየተማሩ ነው፣ እየሰሩ ነው፣ ህይወትን እየኖሩ ነው። እኔ ደግሞ ሁሌ እዛች አልጋ ላይ ነኝ ተኝቼ ያለሁት ምናምን። እና እሱ በዛ ላይ ደግሞ ወጣት ሆነ ብዙ ነገሮችን የምታይበት ጊዜ፣ የምትዝናናበት ጊዜ፣ ህይወትን experiment የምታደርግበት ጊዜ ነው። ሁሉንም ነገር የምትሞክርበት ጊዜ። እንደገና ደግሞ እኔ ደግሞ አርቲስት ነኝ ከልጅነቴ ጀምሮ እና በጣም ደግሞ experiment ማድረግ የምወድ ሰው ነኝ። በብዙ ነገሮች ላይ የምሰራበት ጊዜ ነበረ እና በዛ ወቅት ላይ ብዙ ነገር እየሰራሁ በነበረበት ጊዜ ላይ መታመሜ በጣም ተስፋ እንድቆርጥ ነው ያደረገኝ። አሁን ለምሳሌ እዛ ጋር ፊት ለፊት የምታየው ስዕል፣ ትልቁ ስዕል የላሊበላ 17 ዓመት እያለሁ ነው የሰራሁት።
የላሊበላ ያኛው።
አዎ። እና እንደዚህ አይነት ትላልቅ ስዕሎች
ከሁኔታው ይህ ሁኔታ ከመፈጠሩና አልጋ ላይ ከመዋል በፊት።
አዎ። እና እነዚህን እየሰራው በነበረበት ጊዜ ላይ ነው የታመምኩት ማለት ነው። በጣም ትልቅ ስዕሎች ነበረ የምሰራው። በቃ ይሄ canvas ምናምን ብዙ አላገኝም። ራሴ ነኝ እየሰራው canvas እንትን የማደርገው እና እሱን ሳጣ ግን እቤት ያገኘሁበት ነገር ላይ ነበር የምሰራው እና በቃ blackboard ላይ ሁሉ አይቀረኝም። አባቴ type ያስተምር ስለነበረ የ type ትምህርት ቤቶቹ blackboard ኦች ምኖች ምናምን store ውስጥ ነበሩ እና እነሱን እያወጣሁ እነሱ ላይ መስታወት ላይ frame ላይ ሶስት ቦታ ነው የምሰራበት። አንድ የ frame ኡ መስታወት ላይ እሰራለሁ።
Frame ኡ ላይ ዳር ዳር።
Frame ኡ ውስጥ ያለውን ስዕል ላይ ስላለው፣ እንደገና ደግሞ ፋይዚቱ ላይ ደግሞ የ frame ኡ መሸፈኛ እንትን አለ አይደል? እሱ ላይ ይሰራበት ነበር እና በቃ ምንም ነገር ላይ ነበር ምስል የነበረው፣ በምንም ነገር ነበር ምስል የነበረው። ቅርጻ ቅርጽ እሰራለሁ፣ ምሰራለሁ ምናምን ነገር እና እንደዛ አይነት ሰው ሆኜ ልክ ስታመም በቃ መስራት እየቻልኩ መታመሜ ምናምን በጣም እንትን አደረገኝ እና በዛ ምክንያት በጣም እንትን ውስጥ ገብቼ ነበር እና ብዙም ያለቀስኩበት ጊዜ፣ ብዙ ተስፋ የቆረጥኩበት ጊዜ ነበረ። እና ነገር ግን ከዛ በኋላ የቤተሰቦቼ ብዙ ጊዜ ይጨቀጭቁኝ ነበር church እንድሄድ፣ ጸበል እንድገባ፣ መንፈሳዊ ቦታዎች ላይ ብውል የበለጠ ጤና ሊስተካከል እንደሚችል ምናምን ነገር። እና እኔ ደግሞ በቃ already ተስፋ ስለቆረጥኩ እንደዚህ አይነት ነገር ያድነኛል ብዬ አላምንም እና በቃ ስለሚጨቀጭቁኝ ብቻ በቃ አንድ ጊዜ ሄድላቸዋለሁ። ከዛ አንድ 3 ወር እቀመጣለሁ። ከዛ አልድንም፣ በቃ ይኸው አልዳንኩም ብዬ እመለሳለሁ። ከዛ በኋላ ሁሌ ሲጨቀጭቁኝ እንዴ ባለፈው ሄጄ አልነበረ ተፈጠረ እና እንደዛ ላለው ብዬ ነው የሄድኩት ጸበል ስሄድ እና ጎርጎርዮስ ነበረ የሄድኩት።
መቼ ዳንኩ?
እና ግን እዛ ስሄድ በቃ ሙሉ ማንነቴን የተቀየረው ማለት እችላለሁ። ያ እንደገና ደግሞ ህይወትን የማይበት ሁሉ መነጽር ነው የተቀየረልኝ። አንደኛ እኔ እዚህ ቤት ተኝቼ ምናምን ውጭ ያለውን ነገር አላውቀውም እና በቃ የኔን ችግር ብቻ ነው በቃ የዓለም ትልቁ ችግር አድርጌ የማስበው እና ሁሌ ከእግዚአብሔር ጋር ጸቤ በቃ ለምን እኔ እንዲያረከኝ፣ ለምንድን ነው እንዲህ አይነት ችግር የመጣብኝ ምናምን ምናምን ነው በቃ ሁሌ ጸቤ ከእግዚአብሔር ጋር። እና እዛ ግን ጸበል ቦታ ስሄድ ከኔ በባሰው ሁኔታ ያሉ ሰዎች፣ እኔ እንደውም በቃ የነበረኝ ሁኔታ ያው መራመድ አልችልም፣ ምን አልችልም፣ ሰውነቴም እንደዚህ በጣም የተጠባበቀ ነው አጥንቶቼ ምናምን እንጂ ብዙ የእንትን ችግር የለበትም። እና እዛ ግን በቃ ሰውነታቸው ሁሉ ቁስልስል ብሎ ምናምን ነገር በጣም በሚያሳዝን ሁኔታ ውስጥ ሆነው ምናምን ሲያመሰግኑ አየሁ እና ደነገጥኩ። በቃ ማለት እነሱ በዛ ቦታ በዛ ሁኔታ ላይ ሆነው እንደዛ ሲያመሰግኑ፣ ሲጸልዩ፣ ተንበርክከው ሲሰግዱ፣ እንደዛ ቁስል በቁስል ሆነው ምናምን የእኔ ቅንጦት ሆነብኝ። የእኔ እግዚአብሔርን ማማረር፣ የእኔ እግዚአብሔርን መቆጣት፣ የእኔ እግዚአብሔርን ለምን እንዲህ አረከኝ ማለት በቃ ቅንጦት ሆነብኝ። እና የሆነ እግዚአብሔርን ራሱ አድነኝ ብዬ ለመጸለይ ራሱ በቃ ፈራው።
ብዙ ወረፋ የያዙ ሰዎች እንዳሉ ተሰማ።
ማለት በጣም ለካ ከኔ የባሰም ሰው አለ። ከኔ የባሰ ብዙ ችግር ያለባቸው ሰዎች አሉ። እነሱ እንዴት እንዲህ አይነት ብርታት አግኝተው ሊያመሰግኑ ቻሉ ምናምን ብዬ እንትን ማለት ጀመርኩና የመጀመሪያዎቹ ቀኖች ላይ በቃ ይህን ጥያቄ ነበረ ከውስጤ ሳመላልስ የነበረው። ከዛ በኋላ ደግሞ እንደ አጋጣሚ ሆኖ እዛ ምንም የምሰራው ስራ አልነበረም። ያው ጸበል ጠመቃለሁ። ከዛ አንድ አባት አሉ፣ እሳቸው መጥተው ያስተምሩኛል። ከዛ ደግሞ የቤተ ክርስቲያኑንም ትምህርት እማራለሁ። ከዛ በኋላ ግን ክፍት ሰዓት አለኝ፣ ረጅም ሰዓት። ሬዲዮ የለም፣ ቴሌቪዥን የለም፣ ጓደኛ የለም፣ ምን የለም። ስለዚህ ታነባለህ። ስለዚህ ማንበብ መጀመሪያ ራሱ ትልቅ በር ከፈተልኝ፣ ህይወትን እንዳውቅ፣ እንድመረምር። ማለት በህይወታችን ላይ ብዙ ችግሮች ሊመጡ ይችላሉ። ግን እነዛ ችግሮች ማለት የሚያቆሙን እንዳልሆነ፣ የሚያበረቱን ወይም ደግሞ ህይወታችንን የበለጠ መጋፈጥ እንድንችል። ማለት ያልተፈተነ ማንነት የሌለው ሰው የለም። እኔ ከዛ በፊት አላቅም ነበር እንደዚህ አይነት በችግሮች ውስጥ ማለፍ ህይወትን የሚገነባ እንደሆነ ምናምን አላቅም። እና ያ ለካ እኔ በዛ ህይወት ፈተና ውስጥ ማለፌ ትክክል ነበረ። በዛ ችግሮች ውስጥ ማለፌ የእኔ ማንነት ለካ እየተገነባ እየተሰራ ነው እና ትክክል መሆኑን ያወቅኩት እዛ ቦታ ላይ ሆኜ ነው። የሰዎችን biography ሳነብ ምናምን እዛ እያለሁ በተለይ አንድ የማረሳው biography ያነበብኳት የካፕቴን አለማየሁ እና ካፕቴን አለማየሁ የዛን ጊዜ ብዙ ጊዜ በቴሌቪዥን ይታዩ ነበር እና በቃ እኔ ከነ አረንጓዴው ሱፋቸው የተወለዱ ነበረ የሚመስለኝ። እና ግን የህይወት ታሪካቸውን ሳነበው ለካ በጣም በብዙ ፈተናዎች ውስጥ ያለፉ ሰው ናቸው። በጣም ብዙ ፈተናዎችን ያለፉ፣ በጣም ብዙ ችግሮችን፣ ብዙ መገፋቶችን ያለፉ ሰው ናቸው። ምክንያቱም እሳቸው የመጡበትም ቤተሰብ ከክፍለ ሀገር ነው። እንደገና ደግሞ ብዙ ዘመድም ምንም የላቸውም እና በዛ ምክንያት በዛ ጊዜ ደግሞ ያው ይቀጠሩ የነበሩ ዘመድ ያላቸው ምናምን ነበር እና የትምህርት እንትን ቢኖርም ግን ደግሞ ያው እውቅና ደግሞ ትንሽ ቦታ ነበረው በጊዜው። እና ያችን ነገር ሁሉ ለማለፍ ብዙ የከፈሉት መስዋዕትነት ነበር እና ያንን ሳይ እንዴ እኔም ለካ ልክ እንደሳቸው አንዱ የፈተና ምዕራፍ ላይ ነኝ ብዬ ራሴን ከትቼ ማንበብ ጀመርኩ እዛ መጽሐፍ ውስጥ። እና እሳቸው ያንን ሁሉ ፈተና አልፈው እዚህ ቦታ ከደረሱ እኔም ለካ እድል አለኝ የሚለውን ነገር አእምሮዬ እንትን እያደረገው መጣ። እና እዛ ደግሞ እያለሁ አንድ አባትም ያስተምሩኝ ነበረ እንደዚህ፣ ያው ለአባቶች አይደለ የምትናገረው የምትናዘዘው ችግሮችን።
እውነት ነው።
እና እኔም ያሉኝን ችግሮች እንዳለ ነበረ የምናዘዝ የነበረው ለሳቸው። እና በቃ ህይወትን እንዴት ማየት እንደምችል በጣም አስተማሩኝ። ማለት ራሴን ከሰው ጋር ማወዳደር እንደሌለብኝ፣ ከራሴ ጋር ማወዳደር እንዳለብኝ፣ ከትናንትና ምንድን ነው የተሻለ የሰራው፣ ምንድን ነው ያደረግከው ነው እንጂ ከኔ ጋር እንዴት ትወዳደራለህ አሉኝ። እና ለካ እውነትም ሳስበው ራሴን ከራሴ ጋር ነው ማወዳደር ያለብኝ። ከትናንትና ምንድን ነው የተሻለ የሰራሁት፣ ምንድን ነው ያደረግኩት፣ ምንድን ነው ወደፊትስ የማደርገው የሚለውን ነው እንጂ ማሰብ ያለብኝ እነዚህ እነዚህ ነገሮች ለካ የእኔ ስራ አይደሉም። እንደገና ደግሞ ብዙ ብዙ ነገሮችን ነው ያስተማሩኝ። ግን ፈጣሪ እንደማይሳሳት፣ ፈጣሪ በስራዎቹ ሁሉ ምሉዕ እንደሆነ እነዚህ እነዚህን ይነግሩኝ ነበር እና አንተም ሙሉ ነህ፣ ምንም የጎደለክ ነገር የለም። የምታየው ለምን የጎደለውን ብቻ ታያለክ፣ ያለክን ለምን አታይም ይሉኛል። እኔ ደግሞ የዛን ጊዜ ያለኝ ብዬ የማስበው ጓደኞቼ ላይ የማየው ነገር ብቻ ነው እና እሱን አስቀይረውኝ እኔ ውስጥ ያለውን ነገር ማየት እንድችል፣ እኔ ማነኝ የሚለውን ነገር፣ ፈጣሪስ የሰጠኝ ነገር ምንድን ነው፣ ምንድን ነው ያደረገልኝ የሚሉትን ነገሮች የበለጠ ማየት መመርመር እንድጀምር ነው በር የከፈቱልኝ እሳቸው። እና ከዛ በኋላ ደግሞ እንደዚሁ እዛው ቦታ እያለሁ ደግሞ የሚያነቃቁ መጽሐፎችንም ምናምን እንደ አጋጣሚ ሁኔታዎች እዛ የሚመጣ ሰው ምናምን መጽሐፍ ይዤ ሲያይ በሚቀጥለው ብርቱካን ይዞልኝ አይመጣም፣ መጽሐፍ ይመጣል።
ሌላ መጽሐፍ
ለካ ማንበብ ጀምሯል ምናምን ብለው ማለት ነው። እና ከዛ በቃ ያ ደግሞ የበለጠ እንደ አጋጣሚ ደግሞ የሚያመጡልኝ የሚያነቃቁ መጽሐፎችን ነው። እኔ የዛን ጊዜ የሚያነቃቃ መጽሐፍ ምናምን አላውቅም፣ ግን እንደ አጋጣሚ የሚመጣው ሁኔታው ነው በቃ የሚፈጥረው መሰለኝ። እንደዛ አይነት መጽሐፎችን ነበረ ማገኝ የነበረው እና እነሱ ደግሞ የበለጠ ራሴን እንድቀይር አደረጉኝ። እና አንዳንዴ እንደውም በቃ አንተ ትችላለህ፣ አንተ እንዲህ ነህ ምናምን ምናምን ሲል ይህ ሰውዬ እኮ ኢትዮጵያ ውስጥ ሆኖ ቢጽፈው እኮ እንዲህ አይጽፈውም ነበር ላለማመን ማለት ነው። እና ግን ከዛ በኋላ ደግሞ ምንም የምሰራው ስራ የለም። ስለዚህ ድጋሚ እየተናደድኩም ቢሆን አነባለሁ ጊዜ ለመግደል ማለት ነው። ግን በዛ ሂደት ውስጥ ራሴን እያገኘው መጣሁ። ራሴን እየፈለግኩ፣ ራሴን ያለኝን ነገር በማወቅ ውስጥ፣ ያለኝን ነገር በመኖር ውስጥ፣ እንደገና ደግሞ እኔን ራሴ በመሆን ለካ ማንንም ልሆን አልችልም። ልሆን የምችለው ብሩክን ብቻ ነው እና ብሩክን እንዴት ነው መሆን የምችለው ምናምን የሚሉትን ጥያቄዎች ራሴን መጠየቅ ጀመርኩ እዛ በነበርኩበት ሰዓት ማለት ነው። እና ከዛ በኋላ ነው ወደ 7 ወር አካባቢ ተቀመጥኩ እዛ ጸበል ቦታ ማለት ነው። Yeah፣ እና ከዛ በኋላ በቃ ብዙ ነገሮቼ እየተሰሩ እየተሰሩ፣ በተለይ አስተሳሰቤ፣ በተለይ ህይወትን የማይበት መነጽር፣ ልክ ቅድም የጠየከኝ ጥያቄ እንዴት ነው በችግሮች ውስጥ ሆነ እንዴት ደስተኛ ልትሆን የቻልከው ያልከኝ፣ እነዛ ሁሉ ነገሮች እየተሰሩ የመጡት እዛ ውስጥ ነው። እና ችግሮችን ከአንተ በላይ ካደረካቸው እነሱ ናቸው የሚስቁብህ።
ከበታች ካረክ ግን ይኸው ትስቅባቸዋለህ። ስለዚህ
ከበታች ካደረካቸው ግን ሁል ጊዜ መፍትሄውን ነው ቶሎ የምትፈልገው። ችግሮችን መፍታት እንደምትችል ደግሞ ካወቅክ ብዙ ጊዜ ህይወትን በደስታ ለመኖር ትችላለህ። እና ብዙ ጊዜ እኔ ችግሮችን ለመፍታት፣ የችግሮቼ ቁልፍ ለመሆን ነው የምጥረው እንጂ ችግሮቼ በላይ ላይ ሰንሰለት እንዲያደርጉብኝና ማሰብና መናገር እንዳልችል እንዲያደርጉኝ አልፈቅድላቸውም።
ይሄ የሚገርም ነው። እኔ ከወዳጆች ጋር ነው። የትኛው ነው የኔ ካሜራ? ይሄ ነው። እዚህ ካሜራ ውስጥ ያላችሁ ወዳጆች ወይ ይሄ ንግግር እኔ እንደውም እያልኩ ነበረ፣ ገና ከአሁኑ እያሰብኩት ነበርና ብሩክን ልንጠይቀው ሄደን ጠይቆን መጣን እና እሱን አዎ፣ ምክንያቱም ይሄ በእውነት ትልቅ lesson ነው። እኔ እንግዲህ በደንብ ይጨምርልህ ነው የምለው። ከሁሉ በላይ እንዳልከው ለካስ ጸበል ሲኬድ አሁን ለምሳሌ ሰዎች ጸበሉ ጋር ያለው መጠመቁ ምናምን ብቻ አንድ ነገር ብቻ ያለ ይመስላቸዋል። እና አሁን አንተ በነገርከኝ የሆነ ቦታ ስትሄድ ያለው አንድ ነገር ብቻ አይደለም። ምናልባት አንተ የፈለግከው አንድ ነገር ሊሆን ይችላል፣ ግን እግረ መንገዱን በጣም ብዙ ነገር አለና የቀረጹህን ነገሮች ያጸኑህን ነገሮች፣ ይሄን ፈገግታ የሰጡህን ነገሮች ስታይ ብዙ ነገሮች ናቸው እና አንድ ነገር አይደለም። በእውነት በጣም ደስ ይላል። ብሩኬ፣ ከዛ በኋላ ነው ማለት ነው ስዕልህን መሳል ቀጠልክ የሚል ነገር አየሁና አንድ ሰሞን በደንብ መነጋገሪያ የሆነ በእንትንም ስናይ በሚዲያዎችም ስናይ ይሄ የነበረው ተኝተህ ስትሰራ የነበረበትን ነገር እናስታውሳለን። ከዛ በኋላ ነው።
አዎ። ከዛ የሚገርም ነገር እቤት መጣሁ እና አስብ የነበረው እንዴት ነው፣ ምንድን ነው የተማርኩትን ነው እንትን ማድረግ የጀመርኩት፣ በህይወቴ ላይ መተግበር የጀመርኩት። እና እዛ በነበርኩበት ሰዓት ማነባቸው መጽሐፎች በጣም ገንብተውኝ ነበረ። እና ችግሮች ሲያጋጥሙኝ እንዴት ነው ችግሮቹን መጋፈጥ የምችለው? ወይስ ሸሽተ መቀመጥ ነው? ሸሽተ መቀመጥ ችግሮችን የመፍትሄው አካል ያደርጋሉ ወይስ እንዴት ነው አድርገህ መፍትሄውን ልትፈጥር የምትችለው ምናምን የሚሉ ነገሮችን በደንብ አንብቤ ነበረ። እና ከዛ በኋላ ቤት ከመጣሁ በኋላ እንደ ድሮ ቆሜ መስራት አልችልም። ስለዚህ የነበረኝ አማራጭ ለእኔ በሚመች ሁኔታ ያለ easel design አደረግኩ ማለት ነው።
ራስህ?
እሺ። ከዛ ያንን ዲዛይን አደረኩና እንጨት ቤት እንትን አስደርጌ አሰራው እና እሱ ተሰርቶ መጣልኝ። እና እንዳሁኑ እንደዚህ መቀመጥ አልችልም። ቀጥ ብዬ ነበረ የምተኛው እና እዛ ላይ አልጋዬ ላይ እንደዚህ ተቀምጦ ከዛ እኔ ተኝቼ ነው የምሰራው ማለት ነው። እና እንደዛ ነበር የምሰራው። እና የመጀመሪያ ኤግዚቢሽኔን በእሱ መልኩ ነበር የሰራኋቸው አብዛኛዎቹን ስራዎች ማለት ነው። ከዛ በኋላ ግን ሁለተኛው ስራ ላይ፣ የመጀመሪያው ኤግዚቢሽን ላይ እጅግ የተከበሩ አፈወርቅ ተክሌ መጥተው ነበረ ኤግዚቢሽኑ ላይ። እና ከእሳቸው ጋር እያወራን ነበረ። ስዕሌን አይተው ምናምን ሀሳብ ሰጥተውኝ ነበረ። ብዙ ሀሳቦችን ነበረ፣ ወደ ዘጠኝ የሚቀርቡ ስራዎችን ነበረ የሰራሁት። እና ሀሳቦቹ ግን የተለያየ አይነት ሀሳብ ነበራቸው። እና የ group exhibition ነበረ በነገራችን ላይ፣ ሶስት ሆነን ነው የቀረብነው። እና አዩትና ለምን አንድ ሀሳብ ላይ ትኩረት አድርገህ አትሰራም የሚል አይነት ሀሳብ ሰጥተውኝ ነበር። እና እንደገና ደግሞ ብቻ ብዙ ያው በስነ ጥበባዊ እይታ የሚነገሩ ነገሮችን ነገሩኝ ብዙ።
ሀሳቦችን፣ አስተያየቶችን ሰጡ።
እና ከዛ በኋላ በቃ እኔ የእሳቸውን ማግኘቴ በራሱ ለእኔ በቃ በጣም ትልቅ
በጣም ትልቅ ነገር ነው።
ምክንያቱም ገና የመጀመሪያ ኤግዚቢሽኔ ነው። ከቤት ራሱ የወጣሁት ያኔ ነው። ወጥቼ አላውቅም እና እንደዚህ አይነት public ቦታ ሄጄ አላውቅም። እና የመጀመሪያ ነው በቃ ይሄ ሰው ጋር እንደዚህ ቆሞ ማውራት ምን ማለት ምናምን። እና ለኤግዚቢሽን አቅራቢዋ ነግሬያት ነበረ። እንደዚህ በቃ የእሳቸውን ስራ እያየሁ ማደጌን፣ የእሳቸውን ስራ ኮፒ አደርግ እንደነበር ምናምን። እና ቆንጂት ስዩም ትባላለች የአስኒ ጋለሪ ባለቤት። ከዛ ለእሳቸው ስትነግራቸው በቃ መምጣት አለብኝ አሉ እና መጥተው surprise አደረጉኝ። እና ሁለተኛው ኤግዚቢሽን ላይም እሳቸውን ጋበዝናቸው። እና ግን ከዛ በፊት ይሄ የመጀመሪያውን ኤግዚቢሽን አድርጌ በቃ እጃቸውን ሁሉ ጨብጫቸው አላመንኩም።
የሚገርም ነው።
እና በጣም ደስ የሚል ጊዜ ነበር። እና በቃ ጨብጫቸው በቃ አንድ 15 ቀን እጄን አልታጠብኩም።
በጣም ቆንጆ።
እና በጣም በጣም ማለት በጣም ማከብራቸው ሰው፣ በጣም ስነ ጥበብ ላይ በጣም ትልቅ አሻራ ያስቀመጡ ሰው፣ በእኔ ላይ ብቻ ሳይሆን በዓለም ላይ ትልቅ ተጽዕኖ የፈጠሩ ሰው ናቸውና እሳቸውን ማግኘቴ ለእኔ በጣም ትልቅ መነሳሻ ነበር። እና በቃ ማታ ቤት ገብቼ ሌላ ሰው ሆንኩ።
እንደዛ ነው። እኔ ግን ከእሱ በፊት ያለውን ነገር አንድ ነገር ማወቅ ፈልጋለሁ። እንግዲህ በዛ አስቸጋሪ ሁኔታ ስትስል impact በደንብ እንትን ብልሃል። ራስን የምታይበት፣ ዓለምን የምታይበትን መንገድ ተቀይሯል። ከጸበልና አካባቢው መልስ ማለት ነው።
ግን ብዙ ጊዜ ቤተሰብ አካባቢ ያሉ ሰዎች ወደ ስራ ስትገባ አይ ራስህን እንትን በል፣ አታድክም፣ በእንደዚህ አስቸጋሪ ሁኔታ ውስጥ ሆነህ እንደዚህ ማድረግ አትችልም፣ አይገባም የሚል ነገር አልነበረም ወይ? ወይስ ደግሞ አካባቢ ያሉ including ቤተሰቦችን ጨምሮ ምን ነበር የነበራቸው እንትን ወደ ስራ ስትመለስ፣ ከዛ ወደ ስራ ስትመለስ እንዴት ተቀበሉት እነሱ?
አዎ፣ የሚገርም እስከዛን ቀን በነበረው ያው canvas ላይ ምናምን ስለሆነ ሰራ የነበረው ብዙ እንትን አልነበረም። ልክ እንደነገርኩ እሳቸውን ካገኘው በኋላ በቃ ሞራሌ መጣ እና በቃ sketch በቃ ማታ መጥቼ በቃ መብላት ሁሉ ደበረኝ ምናምን እና ከዛ እጅን ታጠብ ምናምን ሲሉኝ no በእንትን ሽሮ ነበረ፣ በቃ ፈትፍቹና በማንኪያ በላለሁ። ከዛ የዛን ቀን ደግሞ እንዳጋጣሚ ሸገር ኤፍኤም ላይ ተላልፎ ነበረ፣ ወንድሙ አስተላልፎት ነበረ። ከዛ እንዲህ በቃ በሬዲዮ ተላለፍኩ ብለህ በቃ ገና ከሆነ አሉኝ። በእጅ አልበላም አልክ ምናምን አሉኝ። አይ አይደለም፣ በቃ እኔ መናገርም አልፈለግኩም፣ በቃ እሳቸውን ስለጨበጥኩ ነው ምናምን። ከዛ በቃ ግን በጣም ደስ ብሎኝ።
የምርም ሳታጠብ ቆየ ማለት ነው።
እና 15 ቀን ሙሉ አልታጠብኩም።
የሚገርም ነው።
እና ምክንያቱም በቃ ለእኔ በጣም ትልቅ inspiration ነው።
Wow፣ መገመት እችላለሁኝ እንኳን ስለሚስል ሰውና።
እና በጣም ነው የማከብራቸው። በጣም በቃ እኔ እንጃ አላውቅም ለሳቸው ያለኝን እንትን እና ደግሞ በዛን አጭር ጊዜ አገኛቸዋለሁ ብዬ አላሰብኩም። በመጀመሪያው የስዕል አውደ ርዕይ ላይ እሳቸውን የሚያክል ሰው አስበው። ከዛ ብዙ sketch አደረግኩ እና ብዙ sketch አደረግኩ። ከዛ በኋላ እነዛን sketch ያደረግኳቸውን ግን ወደ እውነታ ለመቀየር ከበደኝ። ከበደኝ ስል በፊት ያሉትን ስራዎችን ተኝቼ ነው የምሰራው እና canvas ላይ ነው መሳል ነው። እና የዛን ጊዜ ግን sketch ያደረግኳቸው በመስታወት የሚሰሩ ስራዎችን ነበረ እና አዎ፣ እና እነሱን ስራዎች ልሰራ እንትን ስል እንትኑ ላይ ለመለጠፍ ምናምን ምናምን መስታወቶቹን አይመችም እና በቃ ወይ የምሰራውን ነገር መተው አለብኝ ወይ ደግሞ መቀየር አለብኝ ወደ canvas ስራዎች ብቻ ማለት ነው።
ቅድም እዚህ ጋር ያየናቸውን ነገሮች።
ከዛ እልህ ያዘኝ፣ እንዲህ ይህንን ሳይሆን መቀየር ያለብኝ የምሰራበትን ዘዴ ነው፣ ለእኔ በሚመች ሁኔታ ነው ሁኔታዎችን መቀየር ያለብኝ አልኩና ከዛ ሳስብ ልክ እንደዛው እንዳለው ለካ ወደ ታች ከተገለበጥኩ መሬት ላይ አድርጌ መስራት እችላለሁ። ከዛ በኋላ አዎ፣ በጀርባዬ ነበር ተኝቼ የምሰራው።
መጀመሪያ እንደዚህ ተኝተህ ነበር የሰራቸው?
ከዛ በኋላ የመጀመሪያ ቀን ሞከርኩት ፎቴ ላይ ተኝቼ ማለት ነው። እና ፎቴ ላይ ተኝቼ ጭንቅላቴን በዚህ ጋር አውጥቼ ምናምን ከዛ በኋላ መሬቱ ላይ የምሰራውን ነገር አድርጌ መስራት ጀመርኩ። ከዛ በጣም ጥሩ ሆነልኝ ለእኔ። አዎ። ግን የዛን ጊዜ ችግሩ እግሬ ወደ ታች ስለነበረ የሚንጠለጠለው በቃ ስሰራ በጣም ነበረ እዚህ ጋር በተለይ የሚያመኝ።
ህመም ይሰማል።
አዎ። እና ጓደኞቼ ያንን አዩና የሆነ ቀን surprise አደረጉኝ። አልጋ ሰርተው ልሰራበት ምችል አልጋ አዎ።
ለዚህ ሁኔታም ይመቻል።
ከዛ በኋላ ደግሞ የበለጠ ቀለለልኝ የምሰራበት መንገድ ማለት ነው። እና ህይወት ብዙ ችግሮችን ትሰጠናለች። ግን ዋናው ነገር ምንድን ነው? ከተሰጡን ችግሮች ጋር እንዴት ነው ራሳችንን manage የምናደርገው?
እናስማማው አብረን ምን
አዎ፣ አብረን ከችግሮቹ ጋር ራሳችንን አስማምተን መፍትሄ ለመስጠት ራሳችን ምን ያህል ጥረት ሄደናል፣ ምን ያህል ተጉዘናል፣ ምን ያህል ችግሮቻችንን ለመፍታት ምን ያህል ርቀት ሄደናል የሚሉት ጥያቄዎች ይመስሉኛል ችግሮቻችንን ለመፍታት የሚያግዙን ማለት ነው። እኔም ያደረኩት ልክ እነዛ የማይመቹ ሁኔታዎች ውስጥ መሆኔን ሳቅ እንዴት ነው በዚህ ሁኔታ ላይ እንዲመቸኝ መሆን ማድረግ የምችለው የሚለውን እንትን ነው መስራት የጀመርኩት እና በዛ ሁኔታ ላይ ተገልብጬ ወደ ታች መስራት ጀመርኩ ማለት ነው። እና ሌላ ሰው ሞክሮት ላይሆን ይችላል፣ ሌላ ሰው አድርጎት ላይሆን ይችላል። ግን ሌላ ሰው ካላደረገው አይቻልም ማለት አይደለም፣ ወይም ደግሞ ትክክል አይደለም ማለት አይደለም። እና ነገሮችን በህይወታችን ላይ ብዙ ነገሮች ሲያጋጥሙ በሰዎች መንገድ ሳይሆን በእኛ መንገድ ምን ይመስላል የሚለውን፣ በእኛ ህይወት ምን ይመስላል የሚለውን ለማየት ጥረት ማድረግ። በእኛ መንገድ ሲሆን ላያምር ይችላል፣ ወይም ደግሞ ሌላው ሁሉ መንገድ የሄደበት ስለሆነ ትክክል ላይመስል ይችላል። ግን ትክክለኛው ግን የኛ መንገድ ነው። እና እኔ ከህይወቴ የተማርኩት ትልቅ ነገር ይሄ ነው። በእኛ በራሳችን ማንነት ማመን፣ በእኛ ባለን ስጦታ ለመስጠት ጥረት ማድረግ። ግዴታ ልክ ሌሎች ሰዎች ቆንጆ በሆኑበት መንገድ አይደለም የእኛም ቁንጅና ሊለካ የሚገባው። የእኛ በራሳችን ነው። ሁላችንም በራሳችን መንገድ ቆንጆ ነን። እኔ የሁለተኛው ኤግዚቢሽን ሲወጣ በጣም የተማርኩት፣ ትልቅ ትምህርት የተማርኩበት አንድ ነገር አስኒ ጋለሪ ነበረ፣ እዛው ነበረ ያቀረብኩት የስዕል ኤግዚቢሽኑን። እና ስዕሉን ስልክላቸው እንደነገርኩ በመስታወቶች የሚሰሩ ስራዎች ነበሩ እና ለየት ያሉ ስራዎች ነበሩ። እና አንደኛው ስራ ላይ የሆነ ጋዜጣ ምናምን በስህተት ተደርጎ ነበረ። እና ስዕሎቹን ሲሰቅሉ የጋለሪው ባለቤትና አንድ የሚያግዛት ልጅ ነበረና ሁለቱ እየሰቀሉ እንዳለ ከዛ ያኛው የሚያግዛት ልጅ "አይ፣ ይሄ ቆሻሻ ነው እናንሳው" ይላታል። ከዛ እሷ ደግሞ "አይ፣ ይሄ አርቲስቱ ያለምንም ምክንያት ይሄ ነገር አያስቀምጥም" ትላለች። እና ከዛ መጨረሻ ላይ ተጣልተው ደወሉልኝ ማለት ነው። እና ደወሉልኝ እና እዛ ላይ ጋዜጣ አለ እና በስህተት ነው ምናምን አሉ። ጋዜጣው እንዳጋጣሚ የተደረገ ነበር። አይ፣ እንዳጋጣሚ ነው፣ አንሱት አንሱት አልኳቸው ማለት ነው። እና ልክ ስልኩን ከዘጋሁት በኋላ ምን አስተማረኝ መሰለ? እኔን እንግዲህ አንድ አርቲስት ብላ
መቀበሏ
እንትን ማለቷ እና የሰራሁት ነገር በቃ ትክክል ነው፣ perfect ነው፣ በቃ አርቲስት ስለሆነ አለችኝ። እና
የተሰጠን value በዛው ማወቅ ቻልክ።
Yeah፣ እኔ ደግሞ በቃ እንዴ እሷ ለእኔ ይህንን ያህል እንትን ግምት ከሰጠችኝ እኔን ደግሞ የሰራው ፈጣሪ እግዚአብሔር የሁሉም የአርቲስቶች አርቲስት ነው። So በእኔ ላይ perfect ነው ማለት ነው። So እኔ ለካ perfect ነኝ። እኔ የተሰጠኝ ማንነት፣ የተሰጠኝ ሰውነት፣ የተሰጠኝ ሁሉ ነገር ለካ እንከን የሚወጣለት አይደለም።
የሚገርም ነው። እኔኛው ደግሞ በጣም የሚገርም አይነት እይታ ነው እንዳልከው። በተለይ I think ከዚህ ጋር እኔ አንድ የማየው ነገር አርቲስት መሆንህም፣ በተለይ የስዕል አርቲስት ሰዓሊ መሆንህ፣ አርቲስት ብዙ አይነት አርቲስት አለ አይደለ? በተለይ የስዕል የሚሰራ ሰው መሆኑ ይሄ አሁን በጣም ትልቅ view ነው ለእኔ። እና እንዳልከውም ብዙ ጊዜ እንትን ስናይ እኮ አይቺማ abstract ናት ምናምን፣ ሰዓሊው ዝም ብሎ አያስቀምጥም እንላለን። እና እንዳልከው ዋናው ሰዓሊ ፈጣሪ ደግሞ ያለ ምክንያት አያስቀምጥም የሚለውን መረዳት ይሄ በእውነት ትልቅ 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 እንትን ነው። እኔ ከዚሁ ጋር ተያይዞ በነገራችን ላይ ቅድም ለጠየኩም ጥያቄ ያገኘሁት መልስ ምንድን ነው? አንደኛው በዙሪያ ያሉት እንግዲህ ጓደኞችን ቤተሰቦችን ጨምሮ እንዴት ሲያግዙ እንደነበረ ነው የሚገባኝ። ምክንያቱም ለምሳሌ ይሄ ተኝተህ ልትሰራበት የምችለውን አልጋ surprise ነው ያደረጉህ እና ጥሩ ሰዎች በዙሪያችን ሲኖሩ እንዴት ራሳችንም ነገሮች እንደሚቀሉ፣ ካለንበት አስቸጋሪ ሁኔታ እንዴት እንደሚሻሻልልን ነገሮች መረዳት ችያለሁ። በእውነት ቅድም ያልኩትን እኔ መድገም ነው የምፈልገው። ብሩኬን ልንጠይቀው መተን ጠይቆን ተመለስን። ምንም ጥርጥር የለውም። በዚህ አጋጣሚ ኪያ እንግዲህ ቅድም የጠቀሰልን የመጀመሪያው ኤግዚቢሽን ላይ ነበርሽ አንቺ ማለት ነው?
ሁለት ኤግዚቢሽኖች ማስታውሰው የአስኒ ጋለሪው እና የቤልቪው።
ቤልቪው።
ቤልቪው ሁለት ጊዜ ሁለት ጋለሪ እንትኖቹ ላይ ተገኝቻለሁኝ። እና እኔ ግን የብሩኬን ጥንካሬ አሁን የማየውን smile ያኔም ነበረው እና በጣም ማለት አሁን ሲነግረን ሚስጥሩ ገባኝ የምን እንደሆነ። ያ ሁልጊዜ ፈገግታ ከፊቱ አይጠፋም፣ ደስተኛ ነው። ባለን ነገር ደግሞ ማመስገን ደግሞ እኛ አልለመድንም። Unfortunately የተሰጠን ነገር እያለ ሁል ጊዜ ያልተሰጠንን ደግሞ ሌላውን ነገር ነው የምናየው እና ከፊት ለፊታችን ያለውን ነገር ባለን ማመስገንን አልለመድንም። በትንሹ ደግሞ ካላመሰገን ነው እግዜርም እንደው ያዝንብናል ብዬ አስባለሁ እና በትንሹ ማመስገን ጥሩ ነው እና አንተ ላይ ያየሁት ጽናት ለብዙ ሰዎች፣ ለብዙ ኢትዮጵያውያን ብቻ ሳይሆን ለዓለም ጭምር ማስተማሪያ የሚሆን ነው ብዬ ነው ያስባለሁኝ። ምክንያቱም ሳቅህ እንግዲህ ከዛሬ 10 ምናምን ዓመት ጀምሮ አውቅሃለሁ። አሁንም ያ ጥንካሬ አሁንም አለ። እግዚአብሔር የተመሰገነ ይሁን። አሁን በጥሩ ሁኔታ ላይ ነው ያለኸው። በፊት ከነበርክበት እኔ ካየሁት አሁን የተሻለ ሁኔታ ላይ ነው ያለኸው እና ከዚህ ደግሞ የተሻለ ነገር ደግሞ ይመጣል ብዬ ደግሞ አስባለሁ። እንዳልከው ቴክኖሎጂዎች በጊዜው እየተቀየሩ፣ አዳዲስ ባለሙያዎች እየተፈጠሩ፣ አዳዲስ የሕክምና ባለሙያዎች ወደ ምድራችን እየመጡ ነው እና ያሉት እነዚህ ነገሮች ደግሞ ተቀርፈው ሙሉ በሙሉ አንተ የምትፈልገውን አይነት እንዲህም ሆነህ ምንም እንትን ያለ ያጎደልከው ነገር የለም። እግዚአብሔር በሰጠክ ስጦታ መስራት ሰርተህ ዓለምን ማስደነቅ ችለሃልና ከዚህ የበለጠም ስራ አለ ብዬ አስባለሁኝ። ብሩኬ፣ ብዙ ተምሬብሃለሁ በጣም።
ደሱ ወደ አንተ እመጣለሁ። እንደ ጥያቄዎች ሌላ ጥያቄ ላነሳ ፈልጌ ነው። በተለይ ከስዕል ጋር በተያያዘ ቅድም እያየን ነበረና ወደ መስታወት ስዕልም እንደ ሄድክ እንግዲህ ከ canvas ላይ ሸራ ላይ ከምስላቸው በ17 ዓመት የሳልካት ያቺ ምስል ፊት ለፊት ስታየኛለች። በኋላ እንደሚያሳዩን ኤዲተሮቻችን ተስፋ አደርጋለሁ። ታሪክም አብርሽም እዚህ በተጠንቀቅ ቆመዋል። ክቡራትና ክቡራን ወዳጆች፣ በነገራችን ላይ ተሟልተን የመጣ ነው። ሁሉ ነገር ሙሉ እንደሆነ እኮ እኔ አሁን አንተ ሳይ ነው የተረዳሁት። እና ድሮ አጉድያለሁ እቺ ነገር ጎላ አልነበርና አሁን ብቻዬን ጭው ያለ በረሃ ውስጥም ብሆን የተሟላ ሁኔታ ውስጥ እንዳለው እንድረዳን ያደረከኝ። So ያንን ስዕል በ canvas ስትስል ነበረ። ከዛ እንግዲህ ቀጠልክና ደግሞ በተለይ ሎሬት የተከበሩ፣ እጅግ የተከበሩ ሎሬት አፈወርቅ ተክሌን ካገኘ በኋላ ወደ ሌላ አይነት ስዕል ገባህና አንድ ጥያቄ ምንድን ነው? አንደኛ የስዕል ሀሳቦች ከየት ነው የሚመጡልህ? ምንድነው ምንጫቸው ምንድን ነው የሚለውን እንደው ማወቅ ብንችል ደስ ይለኛል። ከዛ ወደ ጠርሙስና ምናምን በጠርሙስም ወደ መሳል ከ canvas የተለዩ ስዕሎችን እዚህ ጋር በማንኪያ ድርድር ስዕል ይታየኛል። እዛ ጋር እንቁላል የሚመስሉ ነገሮች አሉ። ወደ እነዚህ እንዴት መጣህ? ምንድን ነው ልታሳየን የፈለግከው ነገር ማለት ይቻላል?
ትልቁ ነገር ለፈጠራ የሚጠቅመው ብዬ የማስበው ለተፈጥሮ ቅርብ መሆን፣ ተፈጥሮን ማክበር፣ በተፈጥሮ ውስጥ ያሉትን ነገሮች ማየት እና ደግሞ ተፈጥሮን መኖር ከምንም በላይ በድምፅም ሊሆን ይችላል፣ በእይታም ሊሆን ይችላል። በስሜት ሕዋሶቻችን እንዳለ ተፈጥሮን በቃ መኖር፣ ለማወቅ ራስን ማዘጋጀት፣ እነዚህ ነገሮች እንትን ካደረገን የፈጠራ ስራዎች ወደኛ የመምጣት እድላቸው ከፍተኛ ነው። ራስ በተለይ ደግሞ ከራስ ጋር የተያያዘ ከምንም በላይ ሌሎችን መኮረጅ ወይም ሌሎችን ማስመሰል ሳይሆን የራስ ማንነት ላይ ከህይወት ጋር በተያያዘ፣ ከምንኖርበት ሁኔታ ጋር በተያያዘ፣ ከምናደርጋቸው ነገሮች ጋር በተያያዘ እነዚህ ነገሮች ላይ በጣም ራስን ለተፈጥሮ ቅርብ ማድረግ ማለት ነው። አሁን ለምሳሌ እነዚህ የተሰባበሩ መስታወቶችን እንትን ሳደርግ እንደነገርኩ በቃ እዛ ኤግዚቢሽን ላይ ነበርኩ። ከዛ ልክ ከኤግዚቢሽን ስመጣ እኔ በቃ ልክ ሀሽሽ እንደወሰደ ሰው ነበር የሆንኩት።
እጅግ የላቀ መነቃቃት ነበር። አሽሽን promote ማድረግ እንዳይሆንብኝ። እሺ፣
በቃ በጣም high ሆኜ ነበር።
አይሆና እሺ።
እና በጣም እንደዛ ሆኜ ነበረ sketch እያደረግኩ የነበረው እና እንደ አጋጣሚ ሆኖ በዛ ወቅት የነበረችው የቤታችን ሰራተኛ ጠርሙስ ተሰበረባት፣ እቃ ቤት ሆና እንትን እያደረገች ማለት ነው። ከዛ በቃ sketch ኦችን ወዲያው ነው ወደ ተሰባበሩ መስታወቶች የቀየርኳቸው። እና በቃ እዛ ልክ ተሰባብሮ ምናምን እንትን ሲያደርጉ ምናምን ይታየኛል። እሷ እዛ ሆና ሲሰበርባት ምናምን፣ ከዛ ለእኔ በቃ shine ሲያደርጉ ምናምን በቃ የተሰባበሩት ምናምን፣ ከዛ ለምን ወደዛ አልቀይረውም አልኩ ወዲያው ማለት ነው። ከዛ በመስታወት ላይ የመስራት ሀሳቡ ወዲያው በቃ እዛ ነው የተወለደው ማለት ነው። ከዛ በኋላ sketch ኦቹን ሰራው፣ የተወሰኑ sketch ኦች ሰራው። ከዛ በኋላ ግን መሞከር ነበረብኝ ይህ ነገር ይሆናል አይሆንም የሚለውን። ምክንያቱም የ experimental art ስትሰራ ብዙ ጊዜ ያ ነገር በአእምሮ ሊመጣ ይችላል፣ ግን አንደኛ የምትሰራበት ነገር ልክ እንዳሰብከው ላይመጣልህ ይችላል። ሙሉ በሙሉ ደግሞ ላይሳካልህ ይችላል። በውስጡ የመጣው ሀሳብ ማለት ነው። እና እኔም ያ ነገር ይሆናል አይሆንም የሚለውን ነገር መሞከር ነበረብኝ። ምን አይነት material ኦች መጠቀም አለብኝ፣ ምን አይነት ማጣበቂያዎች መጠቀም አለብኝ ምናምን የሚሉትን። እና በቃ ብዙ ሙከራዎችን ሞክሬ ነበረ። ማጣበቂያዎችን፣ የመስታወት ማጣበቂያዎችን ሞክሬ ነበር። ቀለማቸው ነጭ ሆኖ የሚቀር ማለት ነው። ይሄ ትልልቅ ይሄ የጋኑ እንትን ማጣበቂያ። እና ከዛ በኋላ ነው መጨረሻ ላይ እነዚህን ማጣበቂያዎች ደግሞ ሳገኝ፣ አብረው ልክ የመስታወቱን ቀለም የሚይዙ ማጣበቂያዎችን ደግሞ ሳገኝ፣ በሂደት ማለት ነው መስራት እንደምችል ሳቅ ወደዛ ስራ ውስጥ የገባሁት ማለት ነው። መጀመሪያ ሙከራውን ነው በትንንሽ ነገሮች ላይ እየሞከርኩ እየሞከርኩ ማለት ነው። እና ምንድን ነው፣ ለተፈጥሮ ራስን በጆሮም ይሁን በዓይንህም ይሁን በምትዳስሰውም ነገር ይሁን በምትቀምሰውም በምግብ taste ም ሊሆን ይችላል። በብዙ ነገሮች በምታደርጋቸው ነገሮች ላይ ሁሉ ራስን ዝግጁ ማድረግ። የሆነ ቀን ይመጣልኛል ብለህ አይመጣልህም። የሚመጣልህን ቀን አታውቀውም። ስለዚህ ሁል ጊዜ ዝግጁ መሆን፣ ሁል ጊዜ ራስህን ዛሬ የሆነ ነገር ሊመጣልኝ ይችላል ብለህ እንትን ማለት፣ ልክ ሲመጣ ግን ወዲያው ትይዘዋለህ።
የሚገርም ነው ብሩኬ፣ በእውነት በጣም ነው የምናመሰግነው። እንደው ከጤና ጋር የተያያዙ ነገሮችን እናንሳና ወደ ማጠቃለያው እንሄዳለን፣ ብዙ እንዳላደክም። ከዛ እንግዲህ ከጸበል ተመለስክ። ከዛ እንዳልከውም በደንብ inspired ሆንክ። መጀመሪያው ጊዜ የስዕል ኤግዚቢሽን ታየ። በጣም የበለጠ ደግሞ ሌላ inspiration መጣ። የስዕል art ህም ተቀየረ እና ከዛ ወደ ሕክምና ሄድክ። ምንድን ነው የሆነው? ከዛ ቀጥሎ ኦፕራሲዮን እንዳደረግክ ሰምተናል። ስለ እሷ አጋጣሚ እስቲ ደግሞ ጥቂት ንገረን እስቲ።
አዎ፣ የዛን ጊዜ እንግዲህ ኪያ ጋም የተገናኘን ጊዜ እንግዲህ እሷ እንደውም በዊልቸር ሁሉ ሲሄድ ምናምን።
የሚገርም ነው። ፎቶግራፍ አለና ትሰጭናለሽ በእርግጠኝነት፣ ባትሰጭንም እንቀማሻለን እንጂ ገርሞኛል። ከስንት ዓመት ማለት ነው? በስንት ዓመተ ምህረት ነው ያልሽው እሱ?
13።
14፣ 14።
በ2000፣ በፈረንጆች 2014።
2014 ላይ ነው አይደል? ያስኒ ጋለሪው መቼ?
2011።
እሱ ማለት ያኔ እኮ ገና surgery አልተሰራም።
አልተሰራም።
እሱ surgery አልተሰራም።
እሱ 2011 ላይ ነው። ከዛ ከ surgery ው በኋላ ደግሞ ምስጋና ፕሮግራም አዘጋጅተህ ደግሞ የቤልቪው እሱ ደግሞ 2014 ነው።
Memory ሽ ራሱ አንቺም ቂመኛ ነሽ ባና አትረሽም እና ጥሩ ነገር ስለሆነ ነው፣ ጥሩ ነገር ስለሆነ ነው። ስለዚህ ከአስኒ ጋለሪ የመጀመሪያ ኤግዚቢሽንህ በኋላ ወደ ሕክምና ሄድክ ማለት ነው።
አዎ፣ ከሕክምና ኪዩር ኢንተርናሽናል ነበረ ያደረግኩት።
ሁኔታው ካጋጠመ ከስንት ጊዜ በኋላ ማለት ነው?
ሁኔታው ካጋጠመ እኔ እንጃ።
ግን ከቆይቶ ነው ግን።
14 ዓመት ምናምን በኋላ።
ከዛ በኋላ ነው።
ምክንያቱም ኪዩር ራሱ recently ነው እንትን ያለው፣ በፊት አልነበረም።
አዎ፣ አልነበረም።
ሕክምና ለዚህ የሚሆን ሕክምና ምንም access ኡ ስላልነበረ ነው ማለት ነው።
አዎ፣ የለም ነበር። በዛን ጊዜ እንደዚህ አይነት ሕክምናዎችን ለመስጠት አይቻልም ነበረ። ግን በዛ ወቅት ኪዩር ኢንተርናሽናል ከውጪ ዶክተሮች እየመጡ ያክሙ ነበረ።
እሱን ስትሰማ ወደዛ ሄድክ ማለት ነው።
አዎ፣ እንደ አጋጣሚ እዛ ሄድኩና እንትን ሳደርጋቸው ጊዜ የነበረኝን information እንዳለ ውጭ ላሉት ዶክተሮች ላኩላቸው እና እነሱ አዩና እንደ አጋጣሚ በአመት በ6 ወር ምናምን እየመጡ ይሰሩ ነበረ። እኔን list ኣቸው ውስጥ አስገቡኝ። ከዛ መምጣት ያለበትን የሕክምና መሳሪያዎች እና ውስጥ የሚገጠሙ ብረቶች ነበሩ። እነሱን ምናምን ይዘው መጡና ሰሩልኝ። ለእኔ ብቻ ሳይሆን ለሌሎች ለአምስት patient ኦችም ጭምር ነበር።
ተመሳሳይ ሁኔታ ውስጥ የነበሩ ናቸው።
የተለያየ።
የተለያየ።
ግን የአጥንት የአጥንት ነው።
የአጥንት ጉዳይ።
የተለያየ የጀርባም አለ፣ የእግርም አለ፣ የእጅም አለ። እነዚህን አይነት ሆኖ ግን ኢትዮጵያ ውስጥ መሰራት የማይችሉ ከባድ የሆኑ case ኦችን ነበረ እየሰሩልን ማለት ነው። እና በጊዜው የነበረው ዶክተር በጣም ጎበዝ ትልቅ ዶክተር ነበረ። ወደ 70 ምናምን አመቱ ነበር እና እሱ ራሱ ሁለት hip replacement አድርጓል። የሚገርም ነገር እንደዛ ሆኖ ነው ያንን ሁሉ ሰዓት ቆሞ የሚሰራው እና እሱን ራሱ ሳይ በቃ inspire ያደርገኝ ነበር። በቃ እኔም ቆሜ እና በጣም ጎበዝ ዶክተር ነበረ። ወደ 70 ምናምን አመቱ ነበረ እና እሱ በየሀገሩ እየዞረ እንደዚህ ሕክምናዎችን ያደርግ ነበር እና እሱ ነበር ያደረገው።
ከዛ surgery እዚሁ ሀገር ውስጥ ነው የተሰራልህ ማለት ነው።
አዎ፣ እዚሁ ሀገር ውስጥ ነው። ሶስት የውጭ ሀገር ዜጎች እና ሁለት ደግሞ የኢትዮጵያውያን ዶክተሮች ነበሩ። ዶክተር መስፍን እና ዶክተር ቴዲ የሚባሉ። እንደውም በዚህ አጋጣሚ ዶክተር ቴዲ አሁን ቅርብ ጊዜ የራሱን ሆስፒታል ከፍቷል፣ ድሪምስ የሚባል። እና እሱም እንግዲህ ያኔ ወጣት ነበረ፣ ዶክተር ነበረ፣ ገና ጀማሪ ነበረ። ግን አድጎ ቆይቶ ለዚህ ለራሱ ሆስፒታል መክፈት በመቻሉ በጣም በጣም ደስተኛ ነኝ።
በጣም ደስ ይላል።
እኔም ራሴ የለውጡ አካል በመሆኔ
በጣም በጣም የሚገርም።
እኔ ነኝ የተለማመደው። ያኔ እንትን ነበረ
ሁኔታን አሻሻሉላ። ከዛ በኋላ የተሻሻለ ሁኔታ መጣ። ከ surgery በኋላ ህይወት ቀለለ ከመጀመሪያው።
በጣም በጣም። ከዛ ልክ surgery ውን አደረኩ። ከዛ በቃ walk ማድረግ ቻልኩ በ walker እና በጣም መጀመሪያ ከባድ ጊዜ ነበረ። ምክንያቱም muscle ኦች ተዳክመው ነበረ በጣም። ስለዚህ ያንን ለማነቃቃትና እንትን ለማለት ብዙ አስቸጋሪ ሁኔታዎች ነበሩ እና ጓደኞቼ ነበረ ግን አብረውኝ walk የሚያደርጉት ምን የሚሉት። ይሄ ወገቤ ላይ ራሱ የሆነ ነገር ይታሰርልኝና እሱን ይዘው ነው። ምክንያቱም እኔ muscle ኦቼ በጣም ደካማ ስለነበሩ ከለቀቁኝ፣ ስለዚህ ያቺን ነገር እንደውም በብዛት አንድ ጓደኛ ነበር አሸናፊ የሚባል፣ እሱ ነበር እንትኗን ገመዷን እንዲይዘው ይዞኝ ሲዞር የነበረው ሆስፒታሉ ላይ በተለይ። እና ያ የዛን ጊዜ ከባድ ጊዜያቶች ነበሩ፣ ግን በጣም ህመም ነበረ። በጣም በተለይ surgery ውን ሳደርግ በአንድ ሳምንት ልዩነት ነበረ የተደረገው surgery የሁለቱም hip replacement ሲሰራ ማለት ነው። እና ያ ጊዜ በጣም ከባድ ነበረ። ግን
ከዛ በኋላ ግን እየተሻሻለ መጣ የጤና ሁኔታ ማለት ነው።
አዎ፣ በጣም በጣም በጣም።
እንግዲህ ጉዞ ከዛ ቀጥሎ እንግዲህ ስራህንም እየሰራህ እና አሁን ያለበት ላይ ደረስክ። አሁን እንዴት ነው እሱ ከእለት ዕለት ሁኔታዎች እየተሻሻሉ ነው የመጡት ወይስ የሆነ ቦታ ላይ እዛው ላይ ቀጥሏል?
አሁን ያው እንደምታየው walk ሳደርግ ጉልበቴ መታጠፍ አይችልም እና አሁን እሱን ሕክምና ለማድረግ ዱብ ዱብ እያልኩ ነው።
ዱብ ዱብ እያልክ ነው። በእውነት እሱ ሕክምና በደንብ የተሳካ እንዲሆን እንመኛለን። እንዳልከው ደግሞ ቅድምም እንደተባለው ቀን ተቀን ቴክኖሎጂው እየመጣ research ኦች እየተሰሩ እና መፍትሄም አብሮ ነው የሚመጣውና የሀገራችን ሰው መሰንበት ደጉ ይላል እና መኖር መሰንበት በጣም መልካም ነገር ነው። ምክንያቱም ማያልፍ የሚመስለው ጊዜ አልፎ ታያለህ። መድኃኒት የለው አይቻልም የተባለ ነገር መድኃኒት ተሰርቶለት መዳን ተችሎ ይታያልና እንዳልከው እቺ ዱብ ዱብ ወደ አካላዊ ዱብ ዱብ እንደምትቀየር እኔ ተስፋ አደርጋለሁ።
እኔም በጣም በጣም ተስፋ አደርጋለሁ። ምክንያቱም ያኛውን surgery ብቻ አድርጌ እንኳን ብዙ ህይወቴ በጣም በብዙ መልኩ ተቀይሯል። ብቻዬን ብዙ መንቀሳቀስ ችያለሁ። ብቻዬን መሄድ፣ ብቻዬን የሆነ ጉዳይ አስፈጽሜ መምጣት፣ የተለያዩ ስራዎችን መስራት።
ብቻህን ትሄዳለህ አሁን እንደዛ?
አዎ፣ እና እንደዛ እንደዛ አይነት ነገሮችን ማድረግ እንድችል ብዙ እድል ሰጥቶኛል። ታላቁ ሩጫንም ሮጫለሁ።
አዎ፣ በነገራችን ላይ አለ ሜዳሊያ፣ ፎቶ አለ፣ ፎቶ አለ፣ ሰርተፍኬት አለ። እነሱ በደንብ እናያቸዋለን፣ ለወዳጆችም እናሳያለን።
ስለዚህ ትልቅ በር ነበር የከፈተልኝ። እና
አጠናቀቅ ታላቁ ሩጫ ነስ ትንሽ።
ታላቁ ሩጫን ልክ ህይወትን በራሴ መንገድ ነው የምኖረው እያሉ እና እንደ ሌሎቹ 10 ኪሎ ሜትር መሮጥ አልቻልኩም።
እውነት ነው።
ነገር ግን ከአዘጋጆቹ ጋር ተነጋገርንና የዛን ጊዜ 15ኛ ዓመት ነበረ።
15ኛ ዓመት ጊዜ።
ታላቁ ሩጫ። ከዛ በኋላ ለምን symbolic እንዲሆን 115 ሜትር አትሮጥም ተባለ እና 100 ሜትር የሩጫውን፣ 15 ሜትር ደግሞ የታላቁ ሩጫ 15ኛ ዓመት። እና ደግሞ የዛን ጊዜ ኃይሌ ገብረስላሴ ሩጫ የሚያበቃበት ቀን ነበር እና ከዛ ለሱ ደግሞ ሽልማት ነበረ እና ከታላቁ ሩጫ ጋር ተነጋገርን እና በቃ ለሱ በጣም ብዙ ስጦታዎች ተሰጥቶታል። ግን unique የሆነ ነገር እንድንሰጠው ምን እናድርግ ምናምን ተባለ። ጠርተውኝ ታላቁ ሩጫ ማለት ነው። ከዛ ሩጫን ለማሳተፍ ቀብድ ነው መሰለኝ፣ አለዚያ እናሳተፍም ማለት ነው። ከዛ በኋላ ምን idea መጣውላቸው። ያው ብዙ ሽልማቶችን ተሸልሟል፣ ግን ከዛ ውስጥ ሁሉ ሜዳሊያ ነው ትልቁ ክብር የሚሰጠው። ስለዚህ ሜዳሊያውን በትልቁ ለምን አንሰራለትም? So ያንን ሜዳሊያ ደግሞ ኢትዮጵያዊ በሆነ መንገድ በሰፌድ አደረኩትና ከዛ እዛ ላይ ስንት 20 ምናምን ሜትር የሆነ የኢትዮጵያ ባንዲራ ልክ እንደ ሜዳሊያው ማንገቻ ማለት ነው። እና እንደሱ እንደገና ደግሞ ስዕሉ ላይ የተጠቀምኳቸው ሀሳቦች ምን መሰለክ፣ መሀል ላይ diamond ነበረ እና diamond ኡን represent ያደረኩት በምንድን ነው? ኃይሌ በጣም ጠንካራ ነው፣ diamond ም በጣም ጠንካራ ነው። ኃይሌ ሁሌ ይስቃል፣ diamond ም ሁሌ
ያበራል።
እና በቃ ሁሌ ኃይሌን ሳስብ diamond ነው አእምሮዬ ላይ የሚመጣው እና ይህንን afford ማድረግ ትችላላችሁ ወይ ያልኳቸው። እና ከዛ ደግሞ ልክ የታላቁ ሩጫንም የሰራውን ከ track መጀመሪያ ላይ track ጀምሮ ከዛ ደግሞ ከ track ወጥቶ ወደ ጎዳና ሩጫ የገባበትን ምናምን ምናምን የሚያሳዩ ነገሮች ደግሞ ስዕሉ ላይ ሳልኩት ማለት ነው። እና የታላቁ ሩጫ ላይ ደግሞ የሚሳተፉትን ሰዎች በኦፓል በምናምን በእሱ ነበረ represent ያደረኩት። እና ከዛ ወጪውን ስነግራቸው በቃ ፈሩ። ግን በቃ ለኃይሌ ይገባዋል፣ ቢቆጣንም ይቆጣል አሉና ከዛ በቃ ባጀቱን አወጣንና ሰራነው ስዕሉን ማለት ነው። እና እንትኑ ቀን እሱን ነበር የተሸለመው እና ወደ 20 ምናምን የሚጠጉ እንትኖች ነበሩ፣ አትሌቶች፣ በጣም በኢትዮጵያ ትልቅ ስም ያላቸው አትሌቶች ነበሩና እነሱ ናቸው ባንዲራውን የእንትኑን እንዳለ ይዘው ከዛ ለሱ የተሰጠው ማለት ነው።
ይዘው ያመጡለት።
እና ለእኔ ራሱ እንደዚህ አይነት ስነ ጥበብ ውጤት በመስራቴ በጣም በጣም ትልቅ እንትን ነው የሚሰማኝ። እና ይሄ የወርቁንም ምናምን ዲዛይኑን ምናምን እኔ ነኝ የሰራሁት። ግን ወርቁ ራሱ እንትን የተደረገው አንድ በጣም ይሄ የከበሩ እንትኖችን የሚሰሩ፣ ስማቸውን ለጊዜው ረሳሁት፣ ግን በጣም የድሮ በኃይለ ሥላሴ ጊዜ ወደ ጀርመን ሄደው የተማሩ ወርቅ ሰሪ ናቸው።
አንጥረኛ።
አዎ። እና በጣም በጣም ትልቅ ሰው ናቸው እና ስማቸው ለጊዜው ጠፍቶብኝ ነው እና እሳቸውንም በዚህ አጋጣሚ ማመስገን ስለምፈልግ ማለት ነው። እና ያው እኔ ዲዛይኑን ሰራሁት እዛ ስዕሉ ላይ የሚገቡትን ማለት ነው። እና በወርቅ፣ በ diamond እና በ opal ምናምን ያጌጠ ስራ ነበር የሰራሁት።
ይሄ የት ነው የተቀመጠው ብዬ አልልም። በጣም ጠላት መግዛት ነው የሚሆነው።
ኃይሌ ጋ ነው።
ኃይሌ ጋ ነው። ኃይሌ እንግዲህ wow፣ የሚገርም ነው ብሩኬ። So ታላቁ ሩጫንም መሮጥ ሁላ ቻልክ። ስለዚህ አሁን ደግሞ እንግዲህ እውነትም ያኔ 115 ሜትር ብትሮጥም ቀጥሎ ግን ሙሉ መሮጥ እንደምትችል እና
አሁን ደግሞ ከዚህ በኋላ ወደ ለንደን ማራቶን ነው የምንመጣው።
በጣም ምን ምን ሁኔታዎችን ጀመርክ?
ከጉልበቴ በኋላ።
ምናልባት ለዚህ አሁን ቀጥሎ እንግዲህ ለለንደን ማራቶን።
የሮምም እኮ አለ።
ሮም።
የሮም ማራቶን አለ፣ አለ።
ስለዚህ ሶስታችንም ጋር ይመጣል ማለት ነው። ሁኔታዎችን አሁን ቀጥሎ ምናልባት እንግዲህ የሌላ ሕክምና እያየህ ነው ወይ? ለዛስ የሚያስፈልጉ ነገሮችን ምን እያደረግክ ነው የሚለውን ነገር ልነግረን ከቻልክ ደግሞ ደስ ይለኛል። At least ብትጠቁመን።
አሁን ይሄ ያው ሕክምናውን ለማዘጋጀት ትንሽ ከባድ ወጪ ነው ያለው እና ያንን ወጪ ለመሙላት፣ ምክንያቱም እዚህም ኢትዮጵያም አይደረግም፣ ሌላ ሀገር ነው የምናደርገው ሕክምናውን እና እሱን ለማድረግ የገቢ ማሰባሰቢያዎችን ምናምን ለማዘጋጀት
ታስቧል።
አቅደን ከጓደኞቼ ጋር እየሰራን ነው እና ይህንን የገቢ ማሰባሰቢያ ደግሞ እንትን አድርገን ሕክምናውን ሙሉ ለሙሉ ወጪውን ሸፍነን ለማድረግ እና የተሻለ አዎ።
እሱን አቅዳችኋል። Wow፣ ታውቋል? ምን ያህል ወጪ እንደሚጠይቅህ ምናምን ሕክምናው ታውቋል?
እስከ 2 ሚሊዮን 3 ሚሊዮን አካባቢ፣ ከ2 እስከ 3 ሚሊዮን አካባቢ ነው።
በኢትዮጵያ ወይ በሌላ ሀገር?
በኢትዮጵያ።
በኢትዮጵያ እስከ
እስከ 3 ሚሊዮን ድረስ።
በነገራችን ላይ ስዕሎች እስቲ ስዕሎች የሚሸጡ ስዕሎች አሉ። ስዕሎች ትሸጣለህ አይደለ?
Yeah።
የት ነው የምታቀርባቸው ስዕሎችን? ለገበያ የምታቀርብበት አማራጭ አለ ወይ? ለምሳሌ ኦንላይን ላይ ታቀርባለህ ወይ ወይስ ኤግዚቢሽኖች ብቻ ናቸው? በምን አይነት መንገድ ነው ስዕሎችን ሰዎች ቢፈልጉ፣ አሁን ምናልባት እኛም የእኛ ሚዲያንም የሚከታተሉ ሰዎች የኔንም የደሱንም ቀጥሎም በሁላችንም እንዲህ ሲተላል ሰዎች ቢፈልጉ፣ ስዕል መግዛት ቢፈልጉ እንደው የት ነው የሚያገኙት?
ስዕል መግዛት ቢፈልጉ በብዛት ያው ጋለሪ ላይ ነው ሳቀርብ የሚገዙኝ ማለት ነው።
ጋለሪ
ነገር ግን በእናንተ በኩል ከመጣ ግን
ይደውሉልኝ ያለው ይለው። ክቡራትና ክቡራን ወዳጆች፣ እኔ ብሩኬን ስዕል ብትገዙት ደስ ይለኛል። Affordable ናቸው ወይ ነው አሁን ትልቁ ችግር እኮ በ diamond ና በወርቅ እየሳልክ የስዕሎች ዋጋን ይታወቃሉ። እንደዚህ ከዚህ እስከዚህ ናቸው፣ ትንሽ ዋጋ እንደዚህ ነው፣ ትልቅ ዋጋ እንደዚህ ነው የሚባል የሚታወቅ ነገር አለ ወይስ የሰዓሊ እንደዚህ አይነት ነገር ሲደወል ነው የሚነገረው?
ብዙ ጊዜ ያው በጋለሪ ሂሳባችን እንትን ስለሚደረግ price ያወጡልን ጋለሪዎች ናቸው።
ጋለሪው ነው ሂሳብ የሚያወጣው። የት ጋለሪ ነው የሚገኙት ስዕሎች?
አሁን ሜትሮ፣ ኢቲ ሜትሮ ጋለሪ።
የት አካባቢ ነው እሱ?
ዘ ፕሌስ።
ዘ ፕሌስ።
ዘ ፕሌስ አትላስ አካባቢ።
ነው እንዴ? አትላስ አካባቢ ዘ ፕሌስ። ሌላም ቦታ አለ?
አሁን ለጊዜው እዛ ብቻ አዎ፣ እንትን እያደረግኩ እና እዚህ ደግሞ የራሴ ስቱዲዮ ውስጥ ማለት ነው።
በዋናነት እዛ ነው። Wow። እንግዲህ እኔ ደሱ እስካሁን ምንም ስላልተናገረ ምናልባት አንዳንድ ነገሮችን ከተናገረ እሱ ጋር መጣና ቀጥሎ አንተ ጋር ማጠቃለያ ሀሳብ እመጣለሁ። እኔ ግን ለወዳጆች ግን የምነግረው ነገር አንደኛው እኔ አላውቅም ቀጥሎ የሚደረጉ እንዳልከው
አሁንም የሚገርምህ የእንትኑ የገቢ ማሰባሰቢያው ስዕሎች ናቸው ለጨረታ የሚቀርቡት።
ስዕሎች ናቸው ለጨረታ። Open ጨረታ ነው። አንድ ቀን እንደዚህ ተይዞለት ነው።
አዎ፣ ቀን ገና እንትን አዎ።
አልተወሰነም። ግን ጨረታ በማቅረብ፣ ስዕሎችን ጨረታ በማቅረብ የገቢ ማሰባሰቢያ ለማድረግ ነው ያሰብከው። ይህም መንገድ ብቻ ፈልገህ ነው፣ በዚህኛው መንገድ ይሻላል ብለህ ነው ወይስ ሌላ መንገድ?
ያው ስዕሎቼ ካላዳኑ ማን ያድነኝ?
እሱማ ዋና የሚያድነው መድኃኒዓለም ነው። እሺ።
ይህንን ሁሉ ዘመን።
እውነት።
እኔ ብሩኬን ከድሮ ጀምሮ እስከማውቀው ድረስ እርዳታ ምናምን ምናምን ብዙ አይወድም። ምክንያቱም መስራት እችላለሁ ማለት እንደ ሌሎቻችን እንደዚህ ተኝቶ በግድ አጉርሱኝ የሚል አይነት አይደለም እና እጅ አለኝ የተሰጠኝ፣ መስራት እችላለሁ፣ ጭንቅላት አለኝ፣ አይምሮ አለኝ፣ እሱን ተጠቅሜ ግን ደግሞ እሱን ግዙኝ ነው፣ እሱን ሸጬ በራሴ መታከም እችላለሁ ነው። እና እውነትም ደግሞ የ art ኦቹን እንደምናያቸው ናቸው። በጣም አብረውት የኖሩ ብዙ እኔ እንኳን የማውቃቸው ሰዎች ብዙ አሉ፣ አዳዲስ የማያቸው አሉ። ብዙ የፈጠራ ችሎታ አለው እና እንዳለውም እውቀቱን ነው እሱ እየሸጠ ያለው። እውቀቱን ይሸጣል፣ ግን ደግሞ በሸጠው ገንዘብ ጤናውን ይገዛበታል ለማለት ነው። እኔ እንግዲህ
አይ፣ እኔ ደግሞ እውነቱን ለመናገር እነዚህ ስዕሎች ቢሸጡም ባይሸጡም ቢገዙም ባይገዙም እነዚህ የኢትዮጵያ ሀብት ናቸው። በዚህ አጋጣሚ ይህ ልጅም የኢትዮጵያ ሀብት ነው እና እውነቱን ለመናገር ይህንን የእኛን ሚዲያ የሚከታተሉ ሰዎች እኔ ብሩኬን ሳልጠይቅ የምለው ነገር ስዕሎቹን መግዛት፣ ብሩኬን መንከባከብ፣ ማሳከም ምናምን ብዬ አይደለም፣ ብሩኬን መንከባከብ በእውነት ግዴታችንም ነው ብዬ ነው የማስበው። ምክንያቱም እነዚህ ስዕሎች፣ እነዚህ art ኦች በኢትዮጵያ ደረጃ ብቻ ናቸው ብዬ ለማለት እቸገራለሁኝ እና በምስል ላይ እናሳያችኋለን። እነዚህ የምትመለከቷቸው በሙሉ በእውነት ትልቅ ደረጃ ያላቸው ናቸውና እንዳልከውም በደንብ ቀጥ አድርገው ማሳከም ብቻ ሳይሆን እኔ ራሱ እስቲ ይመረመርና ለእኔም ራሱ ብጋራ እላለሁ የተወሰነ ተርፈኛ። ደሱ ሀሳብ እስካሁን ምንም አላነሳም እና የሆነ inspiration ይታይብሃል ላይ ቅድም ስትመጣ የተነጫነጭክ ነበር፣ የትራፊኩ እንደው ምን አይነት ነገር እያልክ ነበር እና አሁን በእግር ሁላ ብትሄድ ምንም
እንኳን መጣሁ ነው ያልኩት።
እንኳን እስቲ ማይክራፎን ትንሽ ላስጠጋልህ፣ ራቅ እንዳይል ድምፅ ይርቃል።
እውነት ለመናገር ቅድም አቤን off record ስናወራ እንዳለውም ስመጣ የድካም ስሜት ነበረኝ ምናምን፣ አንዳንድ ቦታ ስሯሯጥ ነበርና ከመጣሁ በኋላ ግን እውነት ለመናገር ቁጭ ብዬ ስንፍናዬን በደንብ ነው የተረዳው። ማለት ቅድም አንተ ያልከው ነገር ትክክል ነው። ለማወቅ ለመጠየቅ ምናምን ሳይሆን ራሴን የወቀስኩበት ነው። አገላለጽህ አንዳንዴ ተግባር ቃል በተግባር የታጀበ ሲሆን በጣም ይወፍራል እና መጽሐፍትንም የማንበብ ፍላጎት በጣም ጨምሯል እና መጽሐፍንም አላቅም ነበር፣ ማውቀው እንደማና የቴሌቪዥን እይታ በቴሌቪዥን ላይ ነው ማቅህ፣ inspire ተደርጌያለሁ እና እሱ ነገር ላይ አንዱም strike ያደረገኝ ከላይ ነበር የምትሰራው ደግሞ ተገልብጥ እሱ ነገር በጣም እየከነከነኝ ነው። አንድ ሰባኪ ስናገር የሰማሁት ነገር ትዝ አለኝ። ለማስተማር ስለ ስብከት ይዘጋጃል። ወንድ ልጁ ይረብሻል፣ እየመጣ ይጀምራል፣ ይረብሻል እና ከዛ ቢያስቸግረው አንድ puzzle ይሰጣል እና ያ puzzle ኡ ምንድን ነው? የዓለም ካርታ በየቦታው በየአገሪቱ ምናምን ስዕሉን አሳይተው በዚህ ሰካክተህ ስትጨርስ ና ይለዋል ማለት ነው። ያሰበው ፓስተሩ ያሰበው 2 ቀንም አይበቃውም ነው፣ ራሱ አይችልም። ስለዚህ ዝግጅቴን ጨርሼ ምናምን ሄዳለሁ አይነት ነገር ነው። ልጁ within 10 minute ጨርሶ መጣ። ምን አድርገህ ነው ምናምን ስለው አይ በዚህ በኩል ዓለም ካርታ ስሞክር አይመጣም አለ። ለዚህ ሲገለብጠው ግን የሰው ስዕል ነው ያለ፣ ሰውዬ ስዕል ነው ያለ እና እጁን እግሩን ምናምን ሲገጣጥምና ሲገለብጥ ለካ የዓለም ካርታ ተገጣጥመዋል። በቃ ስብከቴ ይሄ ነው የሚሆነው ምናምን አለ። ሰውየው ሲያስተካክል ዓለም ተስተካክላል። ልክ አንተ ራስህ እሱን ነው የሰማሁት እኔ፣ ልክ ማይቻልን ነገር አንተ ተቀይረህ እንዲቻል አደረክና እሱ ነገር እውነት ብዙዎቻችን መማር ያለብን ይመስለኛል። በጣም በቀላሉ frustrate እናደርጋለን፣ Complain በጣም እናደርጋለን። በሀገራችንም፣ በሃይማኖትም፣ በፖለቲካውም፣ በግል ህይወትም በጣም ብዙ ችግር አለ። ግን እንደዚህ አይነት mindset እውነት ለመናገር መጽሐፍቶች ያለፍክበት ሊሆን ይችላል። ጥያቄ ግን እኔ አሁን መጽሐፍት አንብቤያለሁ። አንተ የምትላቸው መጽሐፍቶች አንብቤያቸዋለሁ በብዛት። እንደውም አንድ experience አለኝ። ልክ እሱ እንዳለው እነዚህ ሰዎች ኢትዮጵያውያን አይደሉም፣ ኢትዮጵያውያን መሆን አለባቸው መጻፍ ያለባቸው እላለሁ። አንዴ ግን ምን ሆንኩ ታውቃለህ? አንድ ኢንጂነር ዶክተር ዘሚካኤል፣ ሳሚ ዘሚካኤል፣ እሱን ሲሰማ ዘለልኩ ምናምን፣ በቃ ኢትዮጵያዊ ተገኘ አልኩኝ። በቃ ምሳሌ። ከዛ በኋላ መጽሐፍቶችን እንደገና መግዛት ጀመርኩ። በቃ አሁን ready ነኝ አይነት ነገር። ኋላ እሱም ደግሞ ከዛ ታውኳቸው ለወንድሞቼ ለምናምን ማደል ጀመርኩ ማለት ነው መጽሐፍትን። እኔ ላይ እንደዛ አልሰራም፣ በሚገባ ልክ አልሰራም። አንተ ላይ ግን ሰርቶ አየሁኝ። Smile ህ አንደኛ ልጅ እንድትሆን አድርጓል። ማለት ቅድሜን አሁን ትንሽ ስላወቅን የልጅነት ፊትህን እንዲያቆይ አድርጓል። Genuinely smile intentional ነው smile የምታደርገው ወይስ already ተሰርተዋል አንተ ውስጥ?
አላውቀውም።
አታውቀውም? Smile መድኃኒት ነው ስለሚባል ምናልባት እሱን ከመጽሐፍ አምጥተህ ነው።
ለመሳቅ ብዬ ምናምን ምናምን አይደለም፣ ግን በቃ ራሱ ስሜቴ ያንን ነገር ነው እንትን የሚያደርግልኝ፣ የሚያወጣልኝ።
ከውስጥ የሚሰማ።
አዎ፣ ምክንያቱም ከጠዋት ስነሳ ጀምሮ ራሴን በደስታ ውስጥ እንድኖር ነው ራሴን የማዘጋጀው። እና ለምሳሌ ቀኖችን የምቆጥርበት እድሜ፣ እያንዳንዱ የእድሜ ቀን በደስታ የተሞላ መሆን አለበት ብዬ አምናለሁ። ማለት ሰዎች ልደታቸው ሲመጣ ብቻ ለምን ይደሰታሉ? ያንን የልደት ቀን በየቀኑ ለምን አትደሰተውም? ያንን የልደት ቀን በየቀኑ ለምን አትኖረውም? እና በቃ ልክ ዛሬ ስነሳ በቃ ልክ ዛሬ ልደቱ እንደሆነ ሰው ነው የምነሳው ማለት ነው። እና ልደት ሲሆን በቃ ደስ ይላል። አዲስ ልብስ ትለብሳለህ፣ ሽቶ ትቀባለህ፣ ጓደኞችን ታገኛለህ። እና በቃ እኔም ያንን ህይወት ነው በየቀኑ ለመኖር እንትን የምለው። እና በልደት ቀን ችግር አታስብም።
ስለዚህ አንዳንዱ ቀን ችግር የማይታሰብበት ቀን ነው።
ያ ችግሮችን ወደ መፍትሄ የምትቀይርበት እንጂ ችግሮችን ብቻ ካሰብካቸው አንተንም እዛው ስሜት ውስጥ ነው ጨምሮ መፍታት የማትችለው ማንነት ውስጥ የሚከትል። እና የሰው ልጅ ደግሞ በምድር ላይ ሲኖር አንድ ጊዜ ነው ተፈጥረን ይችን የህይወት መስመር ላይ ልንኖር የምንችለው። ማለት ድጋሚ ይህንን እድል አናገኘውም። በቃ ይሄ እድል የአንድ ጊዜ እድል ብቻ አይደለም፣ የህይወት ዘመን እድል ነው። በቃ በህይወት ዘመን ባለ መስመር ላይ በቃ አንድ dot ነን እኛ። ግን ያቺ dot ሆነን እንደገና ደግሞ አዝነን አስበው እና ያቺን በቃ በህይወት ዘመን የሚመጣ መስመር ውስጥ በህይወት ዘመን የሚመጣ የዘመን ምንድን ነው የዘመን መስመር ላይ በቃ አንተ በጣም ትንሽዬ ነህ እና ግን በዛች ትንሽዬ ጊዜ ላይ፣ በዛች ትንሽዬ ጊዜ ውስጥ ምን አይነት ህይወት ነው ኖረክ ልታልፍ የምትችለው? ብዙዎቻችን እኛ ወሳኝ ባልሆንበት ነገር ላይ ነው የምናስበው፣ ግን እኛ ወሳኝ በሆንባቸው ነገሮች ላይ ነው ትኩረት ማድረግ ያለብን። መለወጥ የምንችለውም እሱን ነው። የዓለምን ሁኔታ ልንቀይረው አንችልም። የእኛን በዙሪያችን ያለውን ሁኔታ ልንቀይረው ላንችል እንችላለን። ግን እኛ ማንነታችንን ስንቀይር ቢያንስ ቤተሰባችንን እንቀይራለን። ቢያንስ ያለንበትን አካባቢ እንቀይራለን። ቢያንስ ያለንበትን ሀገር እንቀይራለን። በትንሹ በትንሹ ማለት ነው። የብዙ ሰዎች በእንደዚህ አይነት ህይወት መኖር ደግሞ የተሻለች ዓለምን ሊፈጥርልን ይችላል ብዬ አምናለሁ። ብዙ ተስፈኞች ያሉበት ሀገር ሲሆን ሀገርም የበለጠ ወደ ትልቅ መንገድ ይሄዳል ማለት ነው።
ልጨርስ። እውነት ለመናገር ያኔ የነበረኝ ምኞት አሁን የተሳካ ይመስለኛል። ብዙ ጊዜ በብዙ የአካላዊም በብዙ እክል ውስጥ ያሉ ግን ለሌሎች መነቃቃት ምክንያት የሆኑ ሰዎች ቪዲዮችን አያለው። ሁላችንም እንደምናይ በጣም በብዙ ለማሰብ በሚከብድ ነገር ውስጥ ነው፣ ግን የሚገርም ስራ የሚሰሩ አሉ። ግን still ከኢትዮጵያ ውጭ ናቸው ብዬ ነው ማስበው። ብዙ የቴክኖሎጂ ምቾት አለ፣ የሀብት ነገር አለ፣ ብዙ ነገር አለ ብዬ ነው ማስበው። እና ያ አንተ ጋር ሲመጣ ግን እዚሁ እኛው ጋር ነህ፣ ቴክኖሎጂውም የለም፣ ብዙ ምቾትም የለም፣ ግን ያሰብከውን አሳክተሃል፣ የሚገርም ስራ ሰርተሃል። እና ይሄ እንደ ሀገርም በተለይ ለወጣቱ ትውልድ በጣም ትልቅ መማሪያ የሚሆን ነው፣ አቅም የሚሰጥ ነው። ከማንበብ ያለፈ ነው። አንተ የምታከብራቸውን አርቲስት ስትጨብጥ የተሰማ ስሜት ስለሳቸው ስትሰማ ከተሰማው በጣም የላቀ ነው። መቼም ስታነብ ከተሰማ በጣም የላቀ ነው። እንደዚህ በአካል ስትሆን እና ስትሰማው ልዩነቱ በጣም ሰፊ ነው። እኔ የሚሰማኝ እሱ ነው። አሁን ስለ አንተ ቢሰማና ከአንተ ስሰማ በጣም ይለያል። ስለ አንተ ሳውቅና አንተን ሳውቅ በጣም ይለያል። እና ይሄ ነገር ቅድም አቤ እንዳለው ጥቅሙ በጣም የጎላ ነው። በህይወት ላሉትም ለመጪዎችም በጣም የጎላ፣ መጻፍ ያለበት፣ መቀረጽ ያለበት፣ መቀመጥ ያለበት፣ መደመጥ ያለበት ነው። ብዙዎች በምን እንደሚያልፉ አናውቅምና እንደ ብርሃን መሆንን ቀጥል እላለሁ። እኔ ነው ይሄንን ኤግዚቢሽን ስታደርግ የምንገዛው ለራሳችን፣ የምንወዳደረው ለራሳችን መሆን አለበት፣ ለልጆቻችን። እኔና አንተ ያጣነውን ምሳሌዎች እነሱ ሊያጡ አይገባም ብዬ አምናለሁ። ይሄ የሀገርም ኃላፊነት ይመስለኛል። እንደዚህ ነገሮችን አውጥተን shine ካላደረግን የውጮችን ብቻ አይደለም ማየት ያለብንና እኔ እንደዛ አይነት ኃላፊነት ነው የሚሰማኝ። በጣም inspire ሆኛለሁ ለመናገር። አሁን ተመልሼ ሁላ ቤት ገብቼ ስራ ልጀምር በጣም ተነቃቅቻለሁ። እና ደግሞ አንዱን ከዚህ ውስጥ ምናምን ላይ እያሰብኩ ነበረ፣ ለጨረታ መቅረቡንም ሳላቅ አቅም ይችላል አይችልም ላይ ነው እያሰብኩ ያለሁት። እና ስዕሎቹን በጣም inspire የሚያደርጉ ናቸው፣ የተለዩም ናቸው። እኔ ካየኋቸው ብዙ ጊዜ አይስቡኝም artistic ነገሮች፣ የተመነጫጨረ ነው የሚመስለው። እዚህ ግን የተለየ ነገር ማቃቸው ነገሮች አሉ፣ በተለየ መልኩ የተቀመጡ አሉ። የሚበላው ማንኪያ ያለዋል፣ እንቁላል አለ። ከ food ጋር ስለተያያዙ እዚህ ጋር ደግሞ ሳር ይዞ ማያቸው የገጠር ልጅ ነኝና ከሆነ ከሆነ ነገር ጋር ልጅነቴንም የሚያስታውስ አካባቢን የሚያስታውስ ነገር አያለው። በጣም ይለያሉ ስዕሎች። ለመምረጥ ሊቸገር ይችላለሁ። የአቅም ችግር ሊገጥመኝ ይችል ካልሆነ በስተቀረ እኔ ይሄንንም ፕሮግራም የምታዩት ወዳጆቻችንም ጋለሪውም በመሄድም ማየት ማድነቅ፣ ለልጆቻችሁም ደግሞ ትልቅ ምሳሌ ለራሳችሁም ትልቅ ምሳሌ መውሰድ የምትችሉ ነውና እኔ በረከት ነህ ብዬ ነው የማስበው። እውነት በዚሁ ቀጥል፣ ደግሞ የበለጠ መልካም እንዲገጥምህ ምኞቴ ነው መግለጽ ፈልገው።
በእናንተ በኩልም ሰዎች እንትን የሚሉ ከሆነ በአንተ በኩል እኔን ማግኘት እንዲችሉ እንትን ልታረግ
በጣም ጥሩ። ስለዚህ እንግዲህ ለወዳጆች የምንነግረው ነገር
ይህን ዝግጅት የሚያዘጋጁትን ደግሞ ላመስግን።
አዎ እመጣለሁ፣ ወደ አንተ ልመጣ ነው። መጀመሪያ ወደ ወዳጆቻችንን ማሳሰቢያም ማስጠንቀቂያም ተማጽኖም፣ in fact እኔ እውነቱን ለመናገር ተማጽኖ እንኳን የምናቀርብ አይመስለኝም፣ ግን በጣም ትልቅ ምክር ጥቆማ መስጠት እንወዳለን። ብሩክ የሺጥላ የሚገርም አይነት የተሰጥኦ ባለቤት ነው። በጣም የሚገርም አይነት ማለት ነው። ከዛም ደግሞ ከተሰጥኦ ውጪ ከሚስለው ስዕል ውጪ የነገረን ነገር፣ ባለበት ሁኔታ ላይ ሆኖ ያለው ፈገግታን ስናይ ለብዙዎቻችን ቅድም ደሱ ጥሩ እንደገለጽከው ለብዙዎቻችን መነቃቃት የሚሆን ነው እና ይሄ በጣም ትልቅ ቁም ነገር ነው፣ ትልቅ ነገር ነው። ወዳጆች ስዕል መግዛት በጣም እንደሚያስፈልጋችሁ ነው የምጠቁማችሁ እና ስዕል ግዙ። ከብሩክ የሺጥላ ስዕሎችን መግዛት ስትፈልጉ ደግሞ የት ነው የምታገኙት የሚለውን screen ላይ እናስቀምጥላችሁና በዛ በኩል ብሩኬን ማግኘት ትችላላችሁ፣ ጋለሪውንም ማግኘት ትችላላችሁ። ስዕሎችን ብትገዙ በጣም ደስ ይለናል። የጨረታው ዕለት ደግሞ እኛም በንቃት ተሳትፎ አድርገን ብዙ ሰዎችም እንዲሳተፉ እናደርጋለን። ከዛ በተረፈ ብሩኬ እንግዲህ ማሳረጊያውን ሀሳብ የምታመሰግናቸው ሰዎች ካሉ እንድታመሰግን፣ እንዲሁም ደግሞ ቅድም እንግዲህ እንዳልኩ ጥየቃ ነው። እኛ ወዳጅ ለመጠየቅ ነው የመጣ ነው። እኛ ልንጠይቅ መተን ጠይቀህናል። እውነቱን ለመናገር በርታ ልንል መተን እኛን በርቱ ብለናልና እሱ በጣም የሚገርም ነገር ነው። የቀረ ነገር ካለ፣ እቺ ነገር ብትጨመር እዚህ ዝግጅት ላይ ብለህ የምትነግረን ነገር ካለ እሱን እንስማ። የምታመሰግናቸውንም ሰዎች እንድታመሰግን እድሉን እሰጣለሁ ማለት ነው። አሁን ማይኩ ያንተ ነው።
እኔ በጣም ላመሰግናቸው የምፈልገው በህይወቴ ላይ ላገኘኋቸው ሰዎች ሁሉ፣ በህይወቴ ላይ ያናገሩኝ፣ ያወሩኝ፣ ጊዜያቸውን የሰጡኝ ሰዎች ሁሉ በጣም ላመሰግናቸው እፈልጋለሁ። ምክንያቱም ለሰው ልጅ ትልቁ ስጦታው ጊዜው ነው እና ያቺን የህይወታቸውን ጊዜ ውድ የሆነውን ስጦታ ከኔ ጋር አሳልፈው፣ ከኔ ጋር አውርተው፣ ከኔ ጋር ተጫውተው ላሳለፉ ሰዎች ሁሉ ምስጋና መስጠት እፈልጋለሁ። እናንተም ደግሞ ልክ እንደ ቤተ ዘመድ ልትጠይቁኝ ስለመጣችሁ ያለ ብርቱካን ያለ ሙዝ
እውነትህን ነው። በጣም
በጣም በጣም አመሰግናለሁ።
እውነትህን እኮ ነው እኮ።
በነገራችን ላይ በጣም ወዳጅ ሲኮን ነው ባዶ እጅ የሚመጣው።
እውነት ነው፣ እውነት ነው። እሱ
ስለዚህ guilty ነት አይሰማችሁም።
ማይክሮፎን ብቻ ይዛችሁ መጣችሁ።
Mic ብቻ ነው እናንተ ይዛችሁ የመጣችሁት።
በጣም እውነትህን እኮ ነው እኮ። ምንድነው የምትወደው fruit? እሱን እኔ ይዤ መለስ። በጣም የምትወደው ምንድን ነው?
Research ስራ።
ብሩኬ የሺጥላ search ማድረግ የማገኝ ይመስለኛል። እሺ
ከዛ ይዛልኝ ትመጣለህ።
እሺ።
እና በጣም ላመሰግናቸው ደግሞ የምፈልገው በአሁኑ ወቅት ደግሞ እንደነገርኩ የሁለት የጉልበት ንቅለ ተከላ ነው ላደርግ እየተዘጋጀው ያለሁት እና ይህንን ሕክምና ለማድረግ ደግሞ እንደነገርኩ ወጪው ትንሽ ከፍ ያለ ነው እና ያንን ደግሞ ለማዘጋጀት ራኬብ ሀብቴና ኤደን ገብረ ሕይወት ዝግጅቱን እንትን እያደረጉልኝ ነው፣ እያዘጋጁልኝ ነው። እና ኤደን ገብረ ሕይወት ታውቃታለህ ይመስለኛል። እና ረጅም ጊዜ ነው የምንተዋወቀው። ኢቲቪ ላይ የመጀመሪያ ጊዜ interview ሳደርግም እሷ ነበረች interview ያደረገችኝ እና ሂደቴን በደንብ ታውቃለች እንደ ቤተሰብ። እና አሁንም ደግሞ ባለኝ ለውጥ ላይ መሳተፏ በጣም በጣም ላመሰግናት እወዳለሁ። እና እሷ ነች ዝግጅቱን እየሰራችልኝ ያለው ከራኬብ ሀብቴ ጋር አንድ ላይ በመሆን ማለት ነው። እና ይሄ ዝግጅትም በኢትዮጵያን በትልቁ ሊዘጋጅ የሚችልበትን ሀሳብ ነው እየሰራን ያለ ነው። ምክንያቱም እንደ ስነ ጥበብ ደረጃ አንድ ከፍ ሊያደርግ በሚችል መልኩ ነው እየሰራን ያለ ነው እና በጣም በትልቅ ሂደት ነው። ለእኔ ሕክምና ከማድረግ ባለፈ ብዙ ነገሮች ላይ ለውጥ ሊፈጥር በሚችል መልኩ በተለይ ስነ ጥበቡ ላይ የስነ ጥበቡን ዘርፍ በማነቃቃትም በማሳደግም በተለያዩ መልኮች በአካል ጉዳተኞች ላይ እንዲህ በራስ ሰርቶ እንደዚህ መቆም ይቻላል የሚለውን ነገር ለማሳየት ብቻ በብዙ ነገሮች ላይ ለውጥን መፍጠር በሚችል መልኩ ነው እየሰሩት ያሉት። እና ልክ ቅድም ኪያም እንዳለችው እኔ ከድሮ ከነበረኝ ጊዜ ጀምሮ በስነ ጥበብን እንደዚህ መስራት እየቻልኩ እንዴት ነው ነገሮችን ደካማ ልሆን የምችለው ብዬ የማስብ ሰው ነኝ። እና ያንን ሀሳብ ደግሞ የበለጠ ጠንካራ ሊያደርግ የሚችል ዝግጅት ነው እየሰሩ ያሉት እና እኔ ካሰብኩት በላይ ባደገ ሁኔታ ነው ዝግጅቱን እየሰሩልኝ ያለው። እና በእኔ ውስጥም ደግሞ በስነ ጥበብ ውስጥ ለውጥ ሊመጣ በመቻሉ በጣም ደስ ነው ያለኝ። ምክንያቱም ልክ እኔ እንደነገርኩ ያኔ ስጀምር በቃ ጋሽ አፈወርቅን እንዴት እንደነበረ ሳስብና አሁን ደግሞ በእኔ ውስጥ ደግሞ ትንሽም ቢሆን የጥበብ ብርሃን መታየት እንደሚችል ሳቅ ደግሞ የበለጠ በጣም ምክንያት መሆኔ በጣም ነው ደስ ያለኝ። እና በዚች አጋጣሚ ለማስተላለፍ የምፈልገው አንድ መልእክት፣ ሁላችንም ተስፋ በሚያስቆርጥ ሁኔታ ውስጥ እንኳን ሆነን ተስፋ የሚያስቆርጠውን ነገር ራሱ ተስፋ ማስቆረጥ መቻል አለብን ብዬ አምናለሁ። ምክንያቱም ያ ካልሆነ ለውጥ ልናመጣ አንችልም። እኔ የዛን ጊዜ ተስፋ በቆረጥኩበት ጊዜ ራሴን መለወጥ ባልችል ኖሮ፣ ሁኔታዎችን ባላመቻች ኖሮ፣ ማለት እግዚአብሔር ነው የሁኔታዎች ሁሉ አለቃና ፈቃጅ። ነገር ግን በዛ ሁኔታ ውስጥ ደግሞ ለእኔ ነፃ ፈቃድ ሰጥቶኛል። የመውደቅም የመነሳትም የመሞትም የመዳንም። እና እነዛን ነፃ ፈቃዶች መጠቀም ባልችል ኖሮ ዛሬ እንደዚህ ቁጭ ብለን ማውራት አንችልም ነበር። ስለዚህ በዚህ ወቅትም በብዙ ችግር ውስጥ ሆነው ይህንን ዝግጅት የሚያዩ፣ በብዙ ፈተና ውስጥ ሆነው ይህንን መልእክት እያዩ ያሉ ወገኖቻችን ሊኖሩ ይችላሉ እና እነሱ ይህንን ጊዜ በተስፋና ለራሳቸው ራሳቸው ተስፋ በመስጠት፣ የራሳቸው የራሳቸው ነዳጅ በመሆን፣ ራሳቸውን በማነቃቃት፣ ራሳቸውን በማበርታት ዛሬን መሻገር ከቻሉ ነገ ለሌሎቹ ምሳሌ መሆን ይችላሉ። ስለዚህ ዛሬን እንደምንም ብለው ችግሮቻቸውን በማለፍ፣ ችግሮቻቸውን ከእግራቸው ስር በመርገጥ በመራመድ ለነገ ትልቅ ተስፋ ሊሆኑን ይችላሉ። ነገ እኛ እንደ ምሳሌ የምናያቸው ሰው፣ ነገ እኛ እንደ ተስፋ ሰጪ ሰው የምንቆጥራቸው ሰዎች ሊሆኑ ይችላሉ። ያንን ሁሉ መሆን የሚችሉት ግን ዛሬን ማለፍ ከቻሉ ነው። ዛሬን ችግራቸውን ከራሳቸው በታች ማድረግ ከቻሉ ነው።
ዋ፣ በእውነት ብሩኬ በድጋሚ በጣም ነው የምናመሰግነው። ትምህርት ቤት ነው ገብተን የወጣ ነው። የመጨረሻዋ ጥያቄ ብዙ ጊዜ ስናይ ከችሻሽ አትለየም እና ስለሷ በጣም ታምራለች። አዎ። ምንድን ናት? ከመጀመሪያ ከድሮ ጀምሮ style አድርጋት ነው ወይስ ግዴታ እንደዚህ ማድረግ ስላለብን?
አይ፣ ትንሽ ገባ ገባ ብሏል።
ገባ ገባ፣ ይኸው ገባ ገባ ብለው እነሱ ዝም ብለው ሄዱ አይደል እንዴ? እኛ የትም አልገባን።
እሱ አበዳሪ ጭምር እንደ ወንዶች እዛ ሄደ አይቀርም እያሳደገ።
ተክሷል በሱ።
ተክሷል። ምን ጎደለኝ? ምንም ሙሉ መሆኔን እኮ አረጋገጥ። በጣም ነው።
እኔ ግን ከዚህ ጋር በተያያዘ በጣም ደስ የሚለኝ አንድ ነገር፣ እኔ መጀመሪያ ላይ ልክ እንደዚህ ሲሆን ብዙ ትኩረት የምሰጠው ለአካሌ ነበር እና ከዛ በኋላ ግን እየተረዳው እየተረዳው ስመጣ ለካ ሁሉ ነገር ያለው እዚህ ውስጥ ነው።
እውነትህን ነው።
እና ከዛ በኋላ ያንን ነገር ደግሞ respect ማድረግ አለብን። እና ከዛ ብዙ አሁን አይተህ ከሆነ ቄሶች፣ የተለያዩ እምነት ላይ ያሉ ሰዎች ሁሉ ያንን ያደርጋሉ፣ ጭንቅላታቸው ላይ ያደርጋሉ። ግን ከብዙ እምነት ጋር በተያያዘ የራሱ የሆነ እንትን አለ።
አገላለጽ አለው።
ግን እኔ ግን የተረዳሁበት መንገድ ያ ነው። እኔ የተረዳሁበት በቃ ሁሉም ነገር ያለው እዚህ ውስጥ ነው። ያንን ነገር ልክ እንደ ቤተ መቅደስ መሸፈን፣ ልክ እንደ ቤተ መቅደስ ማየት እና even ያለንን ነገር ማክበር፣ ሁሉም ሰው ያለውን ስጦታ፣ የኔ የመጀመሪያ መጽሐፌንም ስጽፈው የኔ ስጦታ ነው የሚለው ርዕሱ እና ሁሉም ስጦታችን ደግሞ ያለው ጭንቅላታችን ውስጥ ነው። ያለ ስጦታ የተወለደ ሰው የለም። ያለ ስጦታ ወደዚች ምድር የመጣ ሰው የለም።
ግን ሁሉም ሰው የራሱ የሆነ ስጦታውን ማየት የሚችለው ስጦታውን መግለጥ ሲችል ነው። ለመግለጥ ደግሞ የተሰጠን ነፃ ፈቃድ ነው። እና ልክ ለምሳሌ አሁን አንተ ስጦታ ብትሰጠኝ ሸፍነው ካልገለጥኩት ውስጡ ምን እንዳለ ማየት አልችልም።
እውነትን ነው።
የሚያስደስትም ነገር ሊሆን ይችላል፣ የሚያስቅም ነገር ሊሆን ይችላል የሰጠኝ፣ ብቻ የሆነ ነገር አለው። በቃ አንዳንድ ጊዜ ትዝ ይላል ትምህርት ቤት ውስጥ ሰው ላይ ስንቀልድ ምናምን በስጦታ ወረቀት እናደርግና ሽንኩርት
ይደረጋል።
እና እንደ ኃይሌም ደግሞ diamond አድርጎ የሚሰጠው አለ ነው። እና ግን ያንን ማየት የምትችለው የተሰጠን መግለጥ ስትችል ነው። እና ሁላችንም ያ የተሸፈነ ነገር ተሰጥቶናል እና ያንን ማየት የምንችለው ግን በቃ መግለጽ ስንችል ነው፣ ማየት ስንችል ነው፣ ያንን ነገር መመርመር ስንችል ነው።
Wow! አይ እንግዲህ ያልጠበቅኩት መልስ ነው። እውነቱን ለመናገር style ነው አሁን ሊለኝ የሚችለው። ጸጉሬን እኔ ቅድም የአብርሽ ልጅ ጠይቃኝ ነበርና ምንድን ነው ይሄ ጸጉር ስትለኝ style ነው ያልኳት። እንደዚህ አይነት መልስ ቀድሜ እዚህ መጥቼ ቢሆን በጣም የተሽሞነሞነ ቆንጅዬ ደግሞ የሚያስተምርም መልስ መመለስ እችል ነበርና ብሩኬ በእውነት በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ሁላችሁም የምታመሰግኑ ይመስለኛል። ይህን የተከታተላችሁ በሙሉ እንደምታመሰግኑ ተስፋ አደርጋለሁ። ምናልባት አንድ ነገር አሁን እንትን ይሰማኝ፣ እንግዲህ ብሩኬ ጋር ስንመጣ ዝም ብለን ነው የመጣ ነው እንዳልኩት አይዞ በርታ ለማለትም ግን ዝም ብለን ማይካችንን እና ካሜራችንን ብቻ ነበር ይዘን የመጣ ነው። ስለዚህ በዚህ አይ እንደዚህማ አይደረግም ብላችሁ የምትከታተሉን ወዳጆች ካላችሁ በሚቀጥለው እስቲ ብሩኬን ስጦታ ይዘህ ጠይቀው ካላችሁኝ ዝግጁ መሆኔን ለመግለጽ እወዳለሁኝና ምን እናድርግ የሚለውን፣ ምን ስጦታ እናቅርብ የሚለውን comment ላይ ጻፉልን። ከዛ በኋላ ላይ ያንን ያላችሁትን እንትን ስጦታ ይዘን ደግሞ ድጋሚ ብሩኬ ጋር ባንቀርጸውም ግን እናቀርበዋለን። ደሙን እንዳንመጠው በመቅረጽ ማለት ነው። እና ካሜራ ሲደቀን እኮ እንደዚህ ይላሉ አንዳንድ ሰዎች፣ ይሄ ካሜራ አታብዛብኝ እኔ ደሜን ይመጣዋል የሚሉ ሰዎች አሉና በጣም አመሰግናለሁኝ። እኔ በእኔ በኩል አብቅቻለሁኝ። ክቡራትና ክቡራን ወዳጆች፣ ኪያ የምትጨምሪው ነገር አለሽ?
አንድ ነገር ብቻ።
አንድ ነገር ካላት እሺ፣ በኋላ አሳርጋለሁ ወዳጆች።
ብሩኬ አንተ የሀገር ሀብት ነህ። ማለት ለብዙ ሰዎች inspire የምታደርግ፣ ከኢትዮጵያኖች አልፈህ ብዙ Africans፣ ከ Africans አልፈህ ዓለምን inspire ማድረግ የምትችል ልጅ ነህ እና አሁን ባለህበት condition ብዙ ሰርተሃል። የእውነት ለመናገር እኔ ካወቅኩ ጊዜ ከድሮ ጀምሮ በጣም ብዙ ደስ የሚሉ ነገሮች ሰርተሃል። ሙሉ ጤንነትህ ደግሞ ሲመለስ ምን አይነት ታሪክ ልትሰራ ትችላለህ ብዬ ሳስበው ገና ካሁኑ በቃ የሆነ እንትን ነው የሚሰማኝና እኔ በበኩሌ የ art exhibition ኑ ይዘጋጅ ጥሩ ነው። ነገር ግን እንዳልከው ደግሞ በአንተ art exhibition እንዳልከውም ከራስህ አልፎ ሌሎችንም እንደዚሁ በተመሳሳይ ችግር ሊሆን ይችላል፣ እንዲሁም ደግሞ መስራት እየፈለጉ ግን ደግሞ ውስንነት ያጋጠማቸውን ዜጎችም ለማገዝ ጭምር የሚል ነገር ቅድም mention አድርገሃልና አንተ የተጠየቀው ገንዘብ በእውነት ለመናገር በጣም ትንሽ ነው። ኢትዮጵያ ውስጥ ብዙ ባለሀብቶች አሉ፣ ብዙ የመንግስት አካላት አሉ። የ art exhibition ኑ ይዘጋጅ፣ ገንዘቡን በዛ ይሰብሰብ። ነገር ግን 50 ሎሚ ለ50 ሰው ጌጡ ለአንድ ሰው ሸክሙ ነው የሚባለው አይደል? ሁለት ወይ አንድ ሰው፣ አንድ ባለሀብት ይህንን መሸፈን ይችላል ብዬ አስባለሁኝ። እንደኔ ይሄ ልመናም አይደለም እውነት ለመናገር፣ ምክንያቱም አንተ ለብዙዎች ምሳሌ መሆን የምትችል ነህ። ልጆቻችንን ነገ ሲሰንፉብን ሲደክሙብን ተመልከቱት የምንለው አይነት ሰው ነህና ለእነሱም ልጆች ጭምር ማለት ነውና እኔ ማስተላልፈው ኢትዮጵያ ውስጥ ያላችሁ ባለሀብቶች፣ የመንግስት አካላት ልትሆኑ ትችላላችሁ፣ ይህን ፕሮግራም የምትከታተሉ ሰዎች በሙሉ ብሩክን በምንችለው ሁላችንም እናግዘው፣ ስዕሉን ከመግዛት በዘለለ። ምክንያቱም ሌሎች ያንተን ደግሞ እርዳታ ደግሞ የሚፈልጉ አሉ ብለሃል ቅድም። አንተ ደግሞ ልትረዳቸው ልትደርስላቸው የምትፈልጋቸው ሰዎች አሉ። በዚህ ሁኔታ ውስጥ ሆነህ ለሰዎች ስለመድረስ ታስባለህ እና ይህንን ማድረግ ብንችል ሀገር ታመሰግነናለች፣ ልጆቻችን ያመሰግኑናል፣ ለትውልድ ጥሩ ነገር እናስተላልፋለን ብዬ አስባለሁ እና ኢትዮጵያ ውስጥ ያላችሁ ባለሀብቶች ሁሉ ይህን ፕሮግራም ስታዩ ሀሎ በሉ። ስልኩን ከስር እናስቀምጣለን የብሩኬን። በርታ፣ አይዞህ ለማለት ነው። አይዞህ እንኳ የምትባል አይደለም። እኛን እኮ አይዟችሁ እያልከን ያለው እና ምን ሰራሁ ራሴ ብዬ ራሴን እንድጠይቅ፣ ራሴን እንድፈትሽ፣ እንድመረምር፣ ራሴን እንድታዘባት እያደረግከኝ ነውና እችን ትንሽ torch ስላደረግከኝ አመሰግናለሁ።
በጣም ነው የምናመሰግነው። እንግዲህ ቀጥሎ እንደሚከተለው እናሳርጋለን። ክቡራትና ክቡራን ወዳጆች፣ ብሩኬን ልንጠይቀው መተን፣ አይዞህ ልንለው መተን ራሳችሁ አይዟችሁ ብሎን መልሶናል። ግን ደግሞ ኪያ እንዳሰመረችበት ብሩኬን አይዟችሁ እያለን ነውና ሳንከፍለው በእውነት መላ ኢትዮጵያውያንን መላ ዓለምን ነው አይዟችሁ እያለ ያለው እና እሱ ባለበት ሁኔታ ብዙ ነገር መማር እንችላለን። በዚህ ሁኔታ ውስጥ ሆኖ ይህን ሁሉ ነገር ማድረጉ ለብዙዎች አይዟችሁ እንደማለት ነው። ብዙ ነገር ነው የሰጠንና ለሰጠን በሙሉ ብሩኬ እኔ በጣም ነው ማመሰግነው። ማመስገን ብቻ ግን አይደለም ወዳጆች፣ ምስጋና ኪስ አይገባም እንደሚባለው ኪስ የሚገባውን ነገር ማገዝ ያስፈልገናል። እንዳልሽውም ኪያ ገንዘቡ የተጠየቀው ገንዘብ ያን ያክል ብዙ የሚባል አይደለም። ብዙ ባለሀብቶች አላችሁ፣ ብዙ የመንግስት ኃላፊዎች አላችሁ። ይህ ሰው የመንግስት እንኳን ብዬ ደግሞ ቀበሌ እንዳያስገቡ የመንግስት የህዝብ ሀብት ነው፣ የኢትዮጵያ ሀብት ነውና ሀብቶቻችንን እንንከባከብ ለማለት ወዳለሁኝ። ብሩኬን እንንከባከብ። ለአሁኑ ግን ዝግጅታችንን እዚህ ጋር እንፈጽማለን። እንደው በጣም ደስ እያለኝ ነበርና ባያልቁላ እንደው ዝም ብለን ብናወራ ደስ ይለኝ ነበር። ጥሩ ጨዋታ እንዳደረግን ተስፋ። እንዴት አየኸው? አልነበረም አይደል?
አንዴ በጣም ደስ
ወዳጆች በዚሁ እናጠናቅቃለን። እኔ አበበ ቶላ ቤቶ ኪቻው ነበርኩኝ። እሷ ኪያ ነጋሽ፣ ደሳለኝ አበራ፣ እንዲሁም ታላቁ እንግዳችን ብሩኬ፣ ካሜራማኖች ሁለት ናቸው እዛ ጋር ወድረው ይዘውልናል። በጣም ነው የምናመሰግነው። ታሪክና አብርሽን እግዚአብሔር ያክብርልን። ወዳጆች መነሻችንም መድረሻችንም ኢትዮጵያ ብለን እንሰናበታችኋለን። ለተከታተላችሁን አብራችሁን ለቆያችሁ በሙሉ ምስጋናችን ከፍ ያለ ነው። ይሄ ዝግጅት ብዙ ሰዎች ጋር መድረስ አለበት። Like ይደረግ፣ share ይደረግ የሚለውን አልነግራችሁም፣ ሳልነግራችሁ አድርጋችሁታል። Bye bye ላሁን ወዳጆች።
ገፋ ትከሳለህ።
በጣም ያምራል
አይደለ? እንግዲህ አታግዙኝም ወዳጅ?
ግዛ።
ታግዙኛለች?
ሁላችንም እንግዛ እንጂ።
ግዛው።
እንዴት ነው የምትወደው? በቃ እኔ ይህችን እገዛለሁ። ቢሮ ይችላታል። የሆነ ቦታ አለ። ቦታ ከሌለ የሚቀንስ ነው። አይችልም በሉኝ እንጂ።
ከጋለሪ በኋላ ነው የሚወስደው አይደል?
አይ no፣ ይችላል።
እችላለሁ። በቃ ስለዚህ እችን በቃ ስለዚህ እኔ ይሄንን
ብዙ ስራ ስላለ።
እዛ ጋር አንሳ።
ማንሳት እችላለሁ። እንዴት አድርጌ አንሳት?
ወደ ላይ አቧራ ካለው
ችግር የለም። አታስጨምረኝም አይደል? ያቧራው
አዋራ ሁሉ art ነው ልትል ነው አይደል? ከዚህ
ይኸው አሁን transfer አደርጋለሁ። በቃ
እችን እንግዲህ ሀቅና ሳቅ እናግዛለን ብለናል።
እናግዛለን ብለውኛል። ሰምተሃል?
ሀቅና ሳቅ።
በጣም እንዴ በደስታ እንጂ ግዴታ ነው። በቃ እኔ እችን
ሀቅና ሳቅ ሸምቶ ስልክህን አምጣልኝ።
እቺ ስልክ wow በጣም ነው የሚያምር። ንገረኝ እስኪ። እኔ አሁን ዝም ብሎ color ስለምወድ color ኡ ርዕሱ ምንድን ነው?
የስዕሉ ርዕስ In the Name of Peace ይባላል። ብዙ ጊዜ በዓለም ላይ የሚደረጉትን ጦርነቶች፣ በዓለም ላይ የሚደረጉትን ችግሮች የሚፈጠሩት ልክ ሰላምን ለማምጣት በሚል እንትን ነው። ግን ሰላምን ለማምጣት ደግሞ ብዙ ጥፋቶችን እናጠፋለን እና ያ ብዙ ስራዎችን ሰርተናል በዓለም ላይ በብዙ ሺህ ዘመን የዘመናት ድርድሮች ማለት ነው። ነገር ግን ደግሞ መልሰን ደግሞ በሰላም ስም ደግሞ እናጠፋቸዋለን እና ያንን የሁለቱን ንጽጽር ነው እዚህ ስዕል ላይ ለማሳየት የፈለግኩት ማለት ነው።